ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ገብቻለሁ። ሁሉ ሰላም። ስትገቡ እንግዲህ መልእክቴን ማስተላለፍ እጀምራለሁ። መጀመሪያ ሰላም ልበላችሁ፣ ከዛ ወደ መልእክቴ እመጣለሁ። እንዴት ናችሁ? ሁሉ ሰላም? ሻሎም ሻሎም። አሹዬ እንዴት ነህልኝ? የተወደድክ ተባረክልኝ፣ ብዛልን። እንዳንተ አይነቱን መልካም ሰው ያብዛልን። ተባረኩ። የገባችሁትን እያየሁ ነው የገቡ ሰዎች። ዲባኮ ባኮ እንደምነሽ የተወደድሽ እህቴ፣ ሁሉ ሰላም? ጌታ ይባረክ። ትዕግስት ሰላም ብያለሁ። ሻሎም። ይርጋለም ሰላም ብያለሁ። እያሱ ተሰማ ኦሮሞ፣ ሁሉ ሰላም። ገነት አብርሃ፣ እግዚአብሔር ይመስገን ሁሉ ሰላም ነው አይደል? እስቲ ያላችሁበትን ሀገር ጻፍ ጻፍ አድርጉልኝ፣ ከየት ከየት እንደምትገቡ ማለት ነው። አንዳንዴ ከቻይና የሚገቡ አሉ። እስቲ ዝም ብላችሁ ጻፉልኝ፣ እንዲሁ ሰውም ሰብሰብ እስኪል የምናገረውን ነገር ከመጀመሪያ በፊት እስቲ ያላችሁት የት ነው? የት ሀገር ነው? ስለዚህ ጌታን አመሰግነዋለሁ። ለማንኛውም ተባረኩልኝ። ሜሪላንድ፣ ከሜሪላንድ ሰው አለን። Okay፣ ደስ ይላል። ለእኛ ቅርብ ናችሁ፣ ለእኛ ቅርብ ናችሁ። ለካናዳ yeah በጣም ቅርብ ናችሁ። አሜሪካ በጣም ቅርብ ነው ወይ ለካናዳ። ሰላም ሰላም ሁላችሁንም። ደቡብ አፍሪካ፣ ደቡብ አፍሪካ እንዴት ነው? ተባረኩልኝ። እስቲ ደቡብ አፍሪካዎች ብዙ ጊዜ እየጠየቃችሁኝ ነው ስለ ስፖንሰር እና እስቲ ሰዎችን ጠያይቄ እንዴት ስፖንሰር ማድረግ እንደሚቻል አሳውቃችኋለሁ። ማለት እኔ ብዙ ሰው ስፖንሰር እያደረኩ ስለሆነ በዛው ልናገር፣ ብዙ ሰው ስፖንሰር ማድረግ አልችልም እና አንዳንዴ ያረጋችሁት ሰው ካልመጣ ሌላ ሰው ማድረግ አትችሉም እና በዛ በዛ ምክንያት ያው እንደ አገልጋይ ለብዙ ሰዎች ስፖንሰር አደርጋለሁ እና please እንደዛ ተረዱኝ። Group 5 የተለያዩ application ኖች አሉና እነሱን application ኖች ወደፊት ሰዎችን ይዤላችሁ እመጣለሁ። በዚህ ፕሮግራም ላይ የሚሰራ እዚህ ካልጋሪ አለ፣ ይሄንን ስራ የሚሰራ ሰው ከደቡብ አፍሪካ ከተለያየ ቦታ እንዴት ሰዎች መምጣት እንደሚችሉ process ኡን የሚሰራ ሰው አለ እዚህ የማውቀው ሰው፣ እሱን አቀርብላችኋለሁ እና ያኔ ትረዳላችሁ ማለት ነው እንዴት process አድርጋችሁ በግላችሁ መምጣት የምትችሉበትን ሁኔታ። እስቲ አንድ ጥሩ ነገር ያለው እዚህ ካናዳ ያለ ሰው አለ፣ እሱን አንድ ቀን ይዤላችሁ ቀርባለሁ እና ብዙዎች ስለምጠይቁኝ ነው። ከ South Africa በተለይ መምጣት የምትፈልጉ፣ ወደ ካናዳ አሜሪካ መምጣት የምትፈልጉ ሰዎች አላችሁ። Easy process አለው እና process ብዙ አይነት ነው። እኔ ራሴ የማውቀው ወደ ሶስት አይነት process አለ እና ከሶስቱ የቱ ነው የተሳካ፣ ሰዎች እንዴት ነው ከተለያዩ ዓለማት መምጣት የሚችሉት ህጋዊ በሆነ መንገድ የሚለውን አንድ ቀን አንድ ሰው ይዤላችሁ እመጣለሁ። እዚህ በጣም በዚህ ጉዳይ ላይ የሚሰራ ሰው አለ፣ እሱን አነጋግርላችኋለሁ እና please ደቡብ አፍሪካ ያላችሁ ተረዱኝ። አንዳንዶቻችሁ ያው ትጽፉልኛላችሁ ስፖንሰር እንዳረጋችሁ። በጣም ከባድ ነው ስፖንሰር ማድረግ፣ ቀላል ነገር አይደለም። በጣም ደግሞ ደጋግ ሰዎች አሉ እንዲህ ስፖንሰር በማድረግ በጣም የተባረኩ፣ ሰባት ስምንት ሰው ወደ ካናዳ ይዘው የመጡ ማቃቸው ሰዎች አሉና በጣም እግዚአብሔር የባረካቸው ብዙዎችን ወደ ከካናዳ ከተለያዩ ዓለማት ይዘው መጥተው እዚህ የሚያኖሩ በጣም ብዙ ሰዎች አሉ እና እነሱን ሰዎች እንዴት ነው ማግኘት የምንችለው? በተለይ Group 5 የሚባል አለ፣ Group 5 sponsor የሚባል አለ። አምስት ሰዎች የሆኑና ስፖንሰር ያደርጓቸዋል። እኔ አሁን ወደ ሶስት ሰው Group 5 ስፖንሰር አድርጌ ያመጣሁት ሰው አለ። ለአምስት ፈርመን አምስቶቻችን ለዛ ሰው ኃላፊ ወስደን፣ አንድ ሰው ኃላፊነት ይወስዳል። ሌላ አራት ሰዎች አብረው sign ያደርጉና ከዛ በኋላ ያንን ሰው ከተለያዩ አገራት ማምጣት የሚቻልበት Group 5 የሚባል አለ። እሱ በጣም ብዙ ሰዎች እየተጠቀሙበት ነው እና በዛው እንዲሁ መላምት ልስጣችሁ ነው። Group 5 ማለት ነው። አንዳንዶቻችሁ ምናልባት ሙያ ያላችሁ ደግሞ የተለያየ ለምሳሌ ዲግሪ ዲፕሎማ ያላችሁ ደግሞ በትምህርት መምጣት ትችላላችሁ፣ በስራ ማለት ነው እና እንደዛ apply አድርጋችሁ መምጣት ትችላላችሁ። እና እኔ ብዙ አላቅም፣ እቺ የማውቃትን ያህል ነው የነገርኳችሁ። ስለዚህ በደንብ ሊያውቁ የሚችሉ ሰዎች ግን ይዤላችሁ እንደምቀርብ ተስፋ አደርጋለሁ። በቅርብ ይዤላችሁ እመጣለሁ። በደንብ ይነግራችኋል እንዴት ስፖንሰር መሆን። አንዳንዴ ትበላላችሁ ገንዘባችሁን እና ለማይሆን ሰው ገንዘቡን የተበላም ሰው አውቃለሁ እና አመጣሃለሁ ብሎት ገንዘብ ተቀብሎት ሰውየው የጠፋም ሰው አውቃለሁ። እና አንዳንድ አጭበርባሪዎችም አሉ፣ እንዲህ ስፖንሰር እናደርጋለን እያሉ የተለያዩ ሀገሮች ያሉትን ሰዎች ገንዘብ የሚዘርፉ ሰዎች አሉ። ከነዚህ ሰዎች ተጠንቀቁ። ዝም ብላችሁ ገንዘባችሁን አትላኩ። እና process ኡን ነግራችኋለሁ እንዴት እንደሆነ፣ መምጣት የምትችሉበት the right way እንዴት እንደሆነ ልነግራችሁ እፈልጋለሁ። ሌላው ደግሞ ዋናው በትዳር፣ ዛሬ የምናገረው በጋብቻ ነው። ስለ ጋብቻ ስለሆነ የምናገረው እና በጋብቻ ሰዎች በጣም ይመጣሉ። በተለይ ለጋብቻ respect አላቸው እዚህ ሀገር። አግብታችሁ ከሆነ ምንም ጥያቄ የለውም፣ ከየትኛውም ዓለም ይዛችሁ መምጣት ትችላላችሁ። በጋብቻ በተለይ በጣም effective እና የጎን አጥንታችሁ ምናልባት ካናዳ፣ አሜሪካ ካለ easy ነው process ለማድረግ። ምክንያቱም መብቱ ነው እዚህ ያለው ሰው ሚስቱን ወይ ባሉን ይዞ የመምጣት፣ ህገ መንግስታቸውም ስለሚፈቅድ ማለት ነው። እግዚአብሔር ይመስገን። በተረፈ ደስ ብሎኛል ስላገኘኋችሁ። የገባችሁትን ሁሉ የከበረ ሰላምታ አቀርብላችኋለሁ። የምትመች ረዳት ማነች በሚል ሀሳብ እናገራለሁ። በፊት በፊት I know እንዲህ አይነት ትምህርቶችን አስተምር ነበር፣ ታስታውሱ እንደሆነ። በጣም እንደውም የጀመርኩት ይሄ live ፕሮግራም ፌስቡክን የጀመርኩት ከዛ ነው የመጣሁት። እሱን አስተምሬ ነው ወደዚህ አሁን ወደ መንፈሳዊው ነገር ብዙ ያደላሁት ማለት ነው። Anyway፣ አንዳንድ ጊዜ እንዲህ ብቅ እያልኩኝ ከልምዴም በእኔ ህይወትም ካሳለፍኩት ነገር በዚህ ጉዳይ ላይ እነግራችኋለሁ ማለት ነው። ዛሬ በጣም የሚገርም ነገር እተውላችኋለሁ። የምትመች ረዳት ማን ናት? እና አንዳንዶቻችሁ እንዲህ ትጠይቃላችሁ እና በጣም ሴት ብዙ አለ ግን ሚስት የለም ትላላችሁ። እና በጣም ብዙ ሴቶች አሉ፣ ቆንጆዎች አሉ። አሁን አሁን ደግሞ በተለይ ቆንጆ መለየት እስከማትችሉ ድረስ ሁሉ ቆንጆ ነው። Anyway፣ በጣም ቆንጆ ነው ሰው። እና አሁን በተለይ ቴክኖሎጂው እያደገ ሲመጣ እንደው እንደ ድሮ እሷ አስቀያሚ ናት፣ እሷ ቆንጆ ናት ወደማይባልበት ሁኔታ መጥተናል። እና ሰው ሁሉ በተለያየ ሜካፕ በመቀባት በተለያዩ ነገሮች ራሱን እያሳመረ ነው እና ቆንጆ እያደረገ ነው። ስለዚህ ለምርጫ እንቸገራለን፣ ውጫዊ መልክ የምናይ ከሆነ ማለት ነው። እና በዛው በዚህ ጉዳይ አንድ ነገር መምከር የምፈልገው ነገር please ባላችሁን በሜካፕ ብዛት ባታገኙ ጥሩ። ምክንያቱም ነገ real ማንነታችሁን ሲያይ ከእናንተ ጋር ላለመኖር ትልቅ ምክንያት ሊሆን ስለሚችል ማለት ነው። አንድ አሁን ይሄ የምቀዳበት iPhone፣ ይሄ iPhone አሁን በቅርብ ነው የገዛሁት 11 ምን ይላል? ከዚህ በፊትም ነግሬያችኋለሁ እና በፊታችሁ open ይከፍትላችኋል። ፊታችሁን record አድርጋችሁ phone ኡን መክፈት ትችላላችሁ። ፊታችሁን እንትን ታደርጋላችሁ፣ key ታደርጉታላችሁ፣ ማለት የመክፈቻ እንትን አድርጋችሁት ከዛ ፊታችሁን ሲያይ ኮምፒውተሩ phone ኣችሁ ይከፍትላችኋል። አንድ ጊዜ አንዲት ሴት የተናገረችውን ነው፣ የሆነ ሰው ነግሮኝ ነው። እና ሁለት ሴቶች ናቸው ይነጋገራሉ። አንድ ቀን አለች፣ ይሄ በፊት የሚከፈተው phone ማለት ነው ያላት እሱ ነው። አንድ ቀን አልከፍታለኝ አለች። በጠዋት ተነስቼ ፊቴን ባሳየው አልከፍታለኝ አለች። እና በኋላ ትዝ ሲለኝ ለካስ phone ኡን የዘጋሁት ሜካፕ አድርጌ የተለያዩ ራሴን ለውጬ ስለነበረ እንትን ያረኩት፣ save ያረኩት፣ በኋላ ክፈትልኝ ብለው አልከፍታለኝ አለች። መጨረሻ ላይ የተናገረችው ነገር ያስቃልና ለካስ ጠዋት ፊቴን ታጥቤ ዊጌን አውልቄ ሁሉን ነገር አውቄ ሰው ሌላ ሰው ሆንኩበታል። ስለዚህ ምን አለኝ phone ኡ፣ አላውቅሽም አለኝ አለች። ምክንያቱም እዛ save ያደረገችው ማንነቷና እዚህ ጋር real ማንነቷ ይለያያል። ስለዚህ አላውቅሽም። ልክ እንደዛ ነው፣ life ም እንደዛ ነው። አንዳንድ ጊዜ ያልሆነ ሜካፕ ለብሰን ያልሆነ ነገር አድርገን እንገባና ዋናው ማንነታችን ሲገለጥ ጣጣ ውስጥ እንገባለን። ዛሬ የብዙ ትዳሮች ፍቺ እሱ ነው። ምክንያቱም እጮኛ እያለን የተለያየ ጥሩ ለመሆን እንሞክራለን። ያልሆነውን ነገር act እናደርጋለን። ደግ እንሆናለን፣ ጥሩ እንሆናለን፣ የምንመች እንሆናለን። ያ real ማንነታችን አይደለም። ያን ሰውዬ ለማግኘት ያ ሁሉ ዋጋ ከፍለን አድርገን finally ቤት ስንገባ ያ ማንነታችን ይወጣል። ምክንያቱም ማንነት ተደብቆ አይቀርምና አንድ ቀን ሲወጣ ለቤተሰብ መፍረስ ምክንያት ይሆናል። እና በምትችሉት መጠን real ማንነታችሁን ለምትወዱት ሰው መግለጥ በጣም important ነው። አትዋሹ። ንዴታም ከሆናችሁ በእጮኛችሁ መሃል ንዴታችሁ መግለጥ አለባችሁ። አለበለዛ ነገ ትዳር ውስጥ ገብታችሁ ስትናደዱ ወይ ስትበሳጩ ሌላ ጣጣ ውስጥ ልትገቡ ስለምትችሉ። እኔ በጣም ብዙ ሰዎችን አውቃለሁ። ራሳቸውን ሸፍነው እንደምንም ብለው እስካገባው ብለው የራሳቸውን ጣጣቸውን፣ ክፋታቸውን፣ አመፃቸውን ይሸፍኑና ልክ ትዳር ውስጥ ሲገቡ እንደ ቦምብ ያ ነገር ይፈነዳና ለቤተሰቡ መፍረስ ምክንያት ይሆናል። እና በምትችሉት መጠን እውነተኛ ማንነታችሁን ግለጡ፣ አትዋሹ። እኔ እውነተኛ ታሪክ የማውቀው ልንገራችሁ። እውነተኛ ታሪክ ነው ይሄ፣ በጣም የሚያሳዝን ኢትዮጵያ ውስጥ የተፈጸመ እውነተኛ ታሪክ ነው የምነግራችሁ። እና ባልየውና ሚስትየው ከመጋባታቸው በፊት ባልየው ቁጡ ነው፣ ማለት ቶሎ ግልፍ የሚለው ሰው፣ እሱ ነግሯታል። እኔ ግልፍ እላለሁ፣ please take care አድርጊኝ። እውነተኛ ታሪክ ነው የምነግራችሁ። እና ግልፍ እላለሁ፣ ግልፍ በምልበት ጊዜ በምትችይው መጠን protect ለማድረግ ሞክሪ፣ የኔን ጸባይ ለመቻል ሞክሪ፣ እንዲህ አይነት ባህሪ ያለኝ አላት። በኋላ እቺ ሴት ኧረ ምንም ችግር የለውም፣ እኔ እኮ ታጋሽ ነኝ፣ እኔ በጣም ትዕግስተኛ ሰው ነኝ፣ አይዞህ፣ እንደዚህ በምትሆንበት ሰዓት እኔ ራሴ በረድ አደርግሃለሁ ምናምን ብላ ቃል ትገባለታለች ማለት ነው። ከዛ እነዚህ ሰዎች ይጋባሉ። ተጋቡ። Finally ትዳር ተጀመረ። አንድ ቀን በሆነ ነገር ይጋጫሉ። እውነተኛ ታሪክ ነው የምነግራችሁ። ይሄ የሆነ ታሪክ አይደለም፣ ምሳሌ አይደለም የምነግራችሁ፣ እውነተኛ ታሪክ ነው። እና በሆነ ነገር ይጋጫሉ። ሲጋጩ ያው እሱ ታውቁታላችሁ፣ ነግሯታል። መጀመሪያም ኃይለኛ ነው፣ በጣም ከባድ ነገር ይናገር። ከዛ ሲናገር እቺ ሴት ለካ ለጊዜው ነው፣ ለካ ከሱ የባሰች ንዴታም ናት። እና በላይ በላይ ትሰድበው ጀመር። ያም እሱም ሲሰድብ፣ እሷም ስትሳደብ፣ እሱም ሲሳደብ፣ እሷም ስትሳደብ ኃይለኛ ጦርነት ይፈጠራል። እና እንትን እየከተፈች ነበር፣ ሽንኩርት እየከተፈች ነበር። በኋላ ቢላውን አንስታ ስትወረውር የሆነ ቦታውን ወጋችው። ስትወጋው ሰውየው ትንሽ ብዙም አልቆየም፣ ሆስፒታል ገብቶ ሞተ። የሞተበት ዋናው ምክንያት ምንድነው? ቁጣ ነው፣ ንዴት ነው። መጀመሪያውም ነግሯታል። እሷ ብትነግረው ጥሩ ነበር። ምክንያቱም እኔም እቆጣለሁ፣ እኔም እናደዳለሁ ብትለው ምናልባት ወይ የሆነ ነገር solution ሊፈጠር ይችላል ብዬ አስባለሁ። እና አንዳንድ ጊዜ በህይወታችሁ ትዳሩ ስትገቡ እውነተኛ ማንነታችሁ ቢገባ፣ artificial ማንነታችሁ ባይገባ፣ ፊታችሁም artificial ባይሆን፣ real ማንነታችሁ ለዛ ሰው ብታቀርቡ። I know ወንዶች ቶሎ ብለን የምንሳበው በውጫዊ መልክ እንደሆነ አውቃለሁ። ግን በውጫዊ መልካችን ስባችሁ ነገ ከምታጡን አሁኑኑ እውነተኛ ማንነታችሁ ነግራችሁ ባናገባችሁ አብራችሁ ባንሆን የተሻለ ነው ብዬ አምናለሁ። እና እንዲህ አይነት ነገሮች በጣም አደገኛ እየሆኑ፣ በተለይ በዚህ ዘመን ቴክኖሎጂው እየሰፋ ነው እና ሰው artificial፣ ትክክለኛ ሰው ማግኘት አትችሉም። አንዳንድ ጊዜ ሰዎች ትዝ አልኩ ይሉኛል መንገድ ላይ አግኝቻቸው፣ እውነቱን ለመናገር አላቃቸውም። ምክንያቱም ድሮ የማውቀው ፊታቸውና አሁን የማውቀው ፊታቸው የተለያየ ነው። ስለዚህ more የተጋነነ ነው። እኔ ራሳችሁን አትጠብቁ፣ አንዳንድ ነገሮችን አታርጉ አለ። ለሴት ውበቷ በጣም ወሳኝ ነገር፣ ፀጉሯን ማሳመር፣ ሁሉ ነገር። ግን እንደው የሆነ በሜካፕ ብዛት የሆነ አሻንጉሊት መምሰል ጥሩ ነው ብዬ አላምንም። ምክንያቱም እኛ አሻንጉሊት አይደለም ማግባት የምንፈልገው፣ ሰው ነው። ስለዚህ አንዳንድ ሰዎችን ካያችኋቸው ወደ አሻንጉሊት ተለውጠዋል። ምክንያቱም የሜካፑ ብዛት ሴትዮዋን ማያ፣ የድሮ ማያ፣ ምናልባት movie የምታውቁ ከሆነ ማያ፣ ማያ ማለት ይሄ ራሷን የምትለዋውጠዋ ሴትዮ፣ አንድ ጊዜ የሆነ መልአክ ትመስላለች፣ አንድ ጊዜ የሆነ ነገር ትመስላለች። ማያ የምትባል ድሮ፣ ምናልባት ድሮ movie የምታዩ ሰዎች ታውቋታላችሁ። እና እንደ ማያ አይነት መሆን ያለብን አይመስለኝ። የራሳችን ልውጥውጥ አድርገን የማይታወቅ ሰው ሆነን አታቀኝም እንዴ ማለቱ አስፈላጊ ነው ብዬ አላምንም። እና ራሳችሁን ሁኑ። በተለይ እህቶች ነው በዚህ ላይ። I know ወንድሞችም አሉ። አሁንማ ወንድሞችም የቁንጅና ሳሎን እየገቡ ቅንድብ እየተቀነደቡ የተለያየ ነገር እያደረጉ መሆኑን ሳይ እኔ አንዳንዱ ነገር shock ያደርጋቸዋል። ሴቶች ያው የታወቀ ነው ብዬ ነው። ሴቶች ያው ራሳቸው መጠበቅ፣ መዋብ፣ ሳሎን ሄደው እንትን ማለት፣ ወንድ ልጅ ግን ሄዶ ጥፍሩን ሲቆረጥ የሆነ አያምርም። እኔ I don't like it at all። እና ሜካፕ አድርጎ ፊቱን የሆነ ነገር ተቀባብቶ በጣም የሚያስጠላ የተዋረደ ነው ብዬ ነው የማምነው። እኔ ባህልም ሊሆን ይችላል፣ እዚህ ሀገር ወንዶች ያደርጋሉ። ምክንያቱም እነዚህ gay የሚባሉ ሰዎች አሉ። Gay ማለት ወንድ ከወንድ ጋር የሚጋቡ፣ ወንድ ከወንድ ከሆኑ አንዷ ሴት ስለሆነች ወንድየው ልክ እንደ ሴት act ስለሚያደርግ የተለያዩ የሴት ነገሮችንም ያደርጋል። እና አንዳንድ ነገር ልብ አድርጉ ወንዶች፣ more መቆነጃጀት ስትጀምሩ የነሱን ባህሪ እየወሰዳችሁ እነዚህ እዚህ ሀገር ወንድና ወንድ ከሚጋቡት የሚያደርጉትን አይነት ነገር እኛም ውስጥ እየገባ እንደሆነ ልታውቁ ይገባችኋል። እና more exaggerate የሆነ ይሄ makeup please እህቶቼ፣ በጣም ነው የምወዳችሁ የማከብራችሁ፣ ቢቀርባችሁ ጥሩ። ምክንያቱም እኛ አሻንጉሊት ሳይሆን ማግባት የምንፈልገው እናንተን፣ ምንም ሁኑ ምን። እኔ ባለቤቴን የምወዳት ከነ ምናምኗ፣ ምንም ይኑራት ምን፣ I love her so much። ስላማረች፣ ስለተቆነጀች፣ የሆነ ነገር ስላደረገች አይደለም፣ እንዲሁ እወዳታለሁ። ምክንያቱም ድሮ የማውቀው ማንነቷ ስለሆነ አሁንም ያለ። ስለዚህ please በዚህ ነገር በጣም ልታስቡበት ይገባል። I don't know ለምን ወደዚህ ውስጥ እንደገባው አላውቅምና በጣም አስቸጋሪ የሆነ ነገር ስለሆነ ነው የነገርኳችሁ። እህቶቻችን please እንደው የተጋነነ ነገር ባትሆኑ፣ አሻንጉሊት ባትመስሉ ጥሩ ነው ብዬ አስባለሁ። ምናልባት offend ያደረኳችሁ ሰዎች ካላችሁ ይቅርታ አልጠይቃችሁም፣ must ነው አድርጉ። በኋላ ስለዚህ ነገር ትንሽ አወራችኋለሁ ማለት ነው። ትንሽ እናገራለሁ። ዘፍጥረት 2:18 ላይ አንድ የሚናገረው ቃል አለ። በጣም የምወደው ቃል ነው።
እንዲህ ይላል፣ እግዚአብሔር አምላክ አለ። ስሙ፣ ያለው እግዚአብሔር አምላክ ነው። እግዚአብሔር አምላክ አለ ከተባለ አለ ነው። ምንም አይነት ማብራሪያ አይፈልግም። እግዚአብሔር አምላክ አለ ከተባለ ማንም ሰው መጥቶ እንዲህ ቢል ወይንም ይሄ አይደለም፣ ይሄ ልክ አይደለም ቢል አይሆንም። እግዚአብሔር የመጨረሻው ጣራው ነው የምንም ነገር። ስለዚህ እግዚአብሔር እንዲህ አለ ካለ ማክበር አለባችሁ። እግዚአብሔር ምን አለ? እግዚአብሔር እንዲህ አለ። እግዚአብሔር አምላክ እንዲህ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። በቃ ይሄንን አስምሩ። አንዳንዶቻችሁ ብቻ ብሆን ምን አለበት፣ ብቻ መሆን ጥሩ ነው፣ አያቃጥልም፣ እንደፈለጉ ገብቼ ወጥቼ እኖራለሁ፣ ማንም የሚቆጣጠረኝ የለም ለምትሉ ሰዎች ይሄ እናንተ አስተያየት። እግዚአብሔር ግን ምንድን ነው የሚለው? መልካም አይደለም። እዚህ ውስጥ ያላችሁ አንድ ነገር ልንገራችሁ፣ ብቸኛ የሆናችሁ ሰዎች መልካም አይደለም። ምንም ማብራሪያ አያስፈልግም። ምንም ርኅራኄ ማስተያየትም አያስፈልግም። ማግባት አለባችሁ። Especially የማያገቡ ሰዎች የተባሉ ስለ እነሱ ሌላ ጊዜ እናወራለን። ግን አሁን ጄኔራል እግዚአብሔር እንዲህ ነው የሚለው፣ እግዚአብሔርም አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ማን ያለው? እግዚአብሔር ነው። ስለዚህ እግዚአብሔር ያለውን መለወጥ አንችልም። እዚህ ውስጥ ያላገባችሁ ለራሳችሁ excuse አትስጡ፣ ላለማግባታችሁ ማለት ነው። እውነት ነው። በአንድ ጊዜ ባል አይፈጠርም፣ ሚስት አትፈጠርም። ምንም ጥያቄ ነው። ግን ይሄን የተናገረ አምላክ ታማኝ ነው። ይሄን ሰው ብቻውን ይሆን ዘንድ መልካም አይደለም ካለ እግዚአብሔርን ያዙ። በቃል የፈትኑኝ አይደል ያለው? ይኸው ብልሃል። አንተ ራስን ያልከው ሰው ብቻውን ይሆን ዘንድ መልካም አይደለም ብልሃል። እኔ ደግሞ ብቻዬን ነኝ። ስለዚህ እንደ ቃልህ ለእኔ ረዳት ስጠኝ ብትሉ አትጠራጠሩ። እግዚአብሔር ረዳት ይሰጣችሁ። ስለዚህ ብቻችሁን መሆን መልካም አይደለም። እኔ እኮ ስላየሁት ነው። እውነቴን ነው፣ ስላየሁት ነው። አንዳንድ ጊዜ እውነቴን ነው የምላችሁ፣ ስያዝ ሲያመኝ ቶሎ ብዬ የምጠራው ሚስቴ ነው። የሆነ ነገር ሲቸግረኝ ባለቤቴን እጠራ። ትላንትና አንድ ነገር ሆነ፣ ቤት ማለት ነው። የሆነውን ቀላል ነገር ልንገራችሁ። ያው ሴቶች ታውቃላችሁ፣ ብዙ ነገር የወንዶች እንትን ናቸው። ወንዶች ካላደረጉት የማያደርጉት ነገር አላቸው። የማያደርጉት ነገር አላቸው። ባለቤቴ ምንድን ነው የሆነ መኪና ውስጥ የሚደረግ ነገር ነበር እና ያ የሚደረግ ነገር ሁሌ እኔ ነኝ የማደርግላት እና ቀሏት ነው የምትኖረው እኔ ስለማደርገው። አሁን መኪናውን ዘይት ማስቀየር እኔ፣ የተለያየ ነገር የማደርገው እኔ ነኝ እና በጣም simple አድርጌላታለሁ life ዋ። እሷም ለእኔ life ን simple እንዳደረገችልኝ እኔም የእሷን life simple አድርጌላታለሁ። ምክንያቱም የተለያዩ ነገሮች እሷ የማትችላቸው የማታደርጋቸው ነገሮች እኔ አደርግላታለሁ እና life easy ሆኖላታል። ትላንትና በጣም ቀላል ነው ለእኔ፣ ለእኔ ቀላል ነው። ስለዚህ ይሄን ነገር አንቺ መቀየር ትችያለሽ ብዬ አስረዳዋል። ምክንያቱም አልተመቻትም። ያልተመቻት ለምንድን ነው? ሁሌ እኔ ስለማደርገው። እና ከዛ በኋላ ምን አልኳት? በቃ ምንም ችግር የለውም፣ ማታ ስትመጪ ይሄን አደርግልሻለሁ አልኳት። Easy ምንድን ነው simple example ነው የሰጠኋቸው። በጣም simple ታውቃላችሁ። እኔ ያለ ሚስቴ፣ ሚስቴ ያለ እኔ ሙሉ አይደለም። የሚገባችሁ መቼ እንደሆነ ታውቃላችሁ? ስታገቡ። አንዳንድ ሰው የሆነ ነገር ውስጥ ካልገባ ስለሆነ ነገር አይገባው። አሁን ስለ አብሮ መሆን መልካምነት ልታውቁ የምትችሉት አብራችሁ ስትሆኑ። I know አንዳንዶቻችሁ አዎ አብረን ሆነንም አልተመቸንም ትሉኝ ይሆናል። በኋላ ምክንያቱም ነግራችኋል። ምክንያቱም በኋላ አወራላችኋል። አሁን ግን እንደ እግዚአብሔር ቃል እዚህ ጋር እንደተናገረው እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። እህቶች ወንድሞቼ ልንገራችሁ፣ እናንተ ያለ ሴቶች ሙሉ አይደላችሁ። በቃ የመጨረሻው ልንገራችሁ፣ ያለ ሴቶች ሙሉ አይደላችሁ። እኔ አይደለሁም ብለው የእግዚአብሔር ቃል፣ እኔ ያለ ሚስቴ ሙሉ አይደለም። ስለ እናቴ ጽፌ አይታችሁኛል። ዛሬ የእናቴን ፎቶ post አድርጌያለሁ። እናቴ በጣም ለእኔ የተለየች ናት። በጣም የተለየች ናት። እናቴ ለእኔ በጣም የተለየች ናት። እናት፣ እህት፣ በቃ ሁሉ አባት፣ ሁሉን ነገር ሆና ነው ያሳደገችው። አባቴ የ4 ዓመት ልጅ ሆኜ ነው የሞተው። በዛ ውስጥ ግን አባቴ ከሞተ በኋላ እናቴ ሌላ ባል አላገባችም። ስለዚህ ሶስት ነበርን። በአባት የምንገናኘው አለ፣ አራት ነን። አራት ልጆችን እናቴ የማይሰራ ስራ ሰርታ ነው ቤተሰቡን ያኖረችው። በሚገርም ሁኔታ እናቴ ማለት እንደ አባትም እንደ እናትም እንደ እህትም እንደ ሁሉም ሆና ነው እናቴ ያሳደገችው። ለእናቶች ክብር ይገባቸዋል። እናቶች የሸፈኑትን አትሸፍኑ። እውነቴን ነው የምላችሁ። አንዳንድ ጊዜ ቤት ውስጥ ራሴን አየዋለሁ። ለመስራት እሞክራለሁ። እንደምን ይኸውላችሁ የፈለገ ጎበዝ ወንድ ቢሆን የሴትን ያህል መስራት አይችልም ቤት ውስጥ። አትጠራጠሩ። ቤት ሴት ስትኖር ይሞቃል። በጣም ደስ ይላል። የሆነ ጭር ያለ ቤት ሞቅ ሞቅ ማለት፣ እዛ ወጡ ይሰራል፣ እዛ ጋር ቡና ይቆላል፣ የሆነ ነገር በቃ ሴት ያለችበት ቤት ውብ ነው።
የሆነ comfort የጠፋበት ቦታ comfort ትሆናለች። ደስ ይላል። በቃ እሷ ያለችበት ቦታ እውነቴን ነው የምላችሁ comfort zone። በቃ ነገሮቹ ይለዋወጣሉ። ልጆች ይስቃሉ። ብዙ ጊዜ ልጆቼ ከኔ ጋራ ሲውሉ ተኮራርፈን ነው የምንውሉ። በትዕዛዝ ላይ የተመሰረተ ነው። አድርግ፣ አታድርግ፣ አላደርግም፣ ጦርነት ነው። ልጆችና አባቶች አብረው ሲሆኑ ጦርነት ነው። ምናልባት ልጆች ያሏችሁ ሰዎች ይገባችኋል የምለው እና ጦርነት ከልጆቼ ጋር አድርግ አታድርግ የወታደር ስራ ነው እኛ ቤት እኔና ልጆቼ ከተገናኘ። ልክ እናታቸው ስትመጣ ግን ሳቅ ይጀምራል። ሳቅ ይስቃሉ፣ ደስ ይላቸዋል። Mommy's funny ይላሉ። በቃ ደስ ይላል። አልችልማ እኔ ያለ ሚስቴ እኔ ሙሉ አይደለሁማ። ቤተሰቡ ቤቱ የሚሞቀው እናታቸው ስትኖር ነው። ውበቱ፣ መልኩ፣ ጥሩነቱ፣ ደስታው፣ ሰላሙ፣ እረፍቱ፣ ሳቁ፣ ጨዋታው ይገርማችኋል። እኔ አንድ ምግብ ለመስራት፣ ወጥ ለመስራት 3 ሰዓት ይፈጅብኛል። 2 ሰዓት ምናምን ይፈጅብኛል። 2 ሰዓት ምግብ cook ለማድረግ። እሷ አራትና አምስት ድስት በአንድ ቦታ ትጥድና የሚገርማችሁ አምስት አይነት ስድስት አይነት ወጥ ትሰራለች። እኔ አንድ ወጥ ለመስራት መከራዬን፣ ጦርነት በሉት። አንድ ወጥ ለመስራት እኮ ጦርነት፣ ሽንኩርቱ እዛ፣ ድንቹ እዛ፣ በቃ ተላልጦ መከራዬን አይቼ አንድ ምግብ cook አደርጋለሁ። እሷ ስትመጣ ግን አምስት ድስት አብሮ ተጥዶ በአንድ ጊዜ ነገሩ ያልቃል። እና እሷ ስትመጣ እኔ ሰላም ነኝ፣ ጭንቅ የለ፣ እረፍት በቃ። ምክንያቱም ምሰራውን እሰራለሁ፣ የማደርገውን አደርጋለሁ፣ ማንበብ ካለብኝ አነባለሁ፣ ፌስቡክ መጻፍ ካለብኝ ጽፋለሁ። እሷ ስትኖር ነው። እሷ ከሌለች ጦርነት ነው። ምን ልላችሁ ፈልጌ ነው? የቤተሰብ ውበት ናት እህት። ሚስት ምቾት ናት፣ ምቾት ናት። ለዚህ ነው እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ያለው። መልካም አይደለም። እኔ ብቻዬን ብሆን ተቃጥዬ ነው የምሞተው። እውነቴን ነው፣ አትጠራጠሩ። አንዳንዶቻችሁ ይመስላችኋል፣ ይመስላችኋል። አንድ ሰው እንዲህ አለኝ፣ እንዲህ አለኝ፣ ያለኝ ምንድን ነው? ስሙኝ፣ በደንብ ስሙኝ። እና ከሚስቱ ጋር ተጣልቷል፣ ተለያይቷል ማለት ነው። በሆነ ምክንያት ተለያዩ። አሁን ተለያዩና ከተለያዩ በወሩ አገኘሁትና እንዴት ነው ኑሮ ስለው፣ ውይ አሁን አሪፍ ነው አለኝ። አሪፍ ነው አለኝ። ወር ነው እንግዲህ፣ ከተለያዩ ወር ነው። አሪፍ ነው አለኝ። እንዴት ስለው፣ እንዴ ጩኸት የለ ምን የለ፣ ከሞባይሌ በስተቀር የሚጮህብኝ ነገር የለም አለኝ። I'm peaceful፣ በጣም ደስተኛ፣ እንደኔ happy የለም አለ። ከሚስቱ ተለያይቶ፣ ልብ አድርጉ። ይሄንን ወሬህን መስማት የምፈልገው ከዓመት በኋላ ነው አልኩት። ከዓመት በኋላ ትነግረኛለህ። ከዛ የሚመች ከሆነ ትሰብከኛለህ፣ ግን ዓመት ጠብቀኝ አልኩት። እውነቴን ነው የምላችሁ፣ ያን ሰው ከዓመት በኋላ ሳየው ተጎሳቁሎ ተጎሳቁሎ ያ የነበረው ውበቱ ጠፍቶ የሆነ ቀዥቃዣ ቀዥቃዣ፣ ያ ለያዥ ለገናዥ የማይመች ሰው ነው። እንደው ሲሄድ ማውራት ሁሉ ጀመር። ከዛ አገኘሁትና ጠየቅኩት። የሆነ Tim Hortons ተገናኘንና የሆነ ሻይ የሚጠጣበት፣ እንዴት ነው ስለው፣ ውይ ተክሉ፣ እኔ ለማንም አልመክርም ከሚስት ጋር ተለያይቶ መኖር አለ። ጭንቅ፣ ልጆቼ ናፍቁኛል አለ። እንደገና ደግሞ ድሮ ልብስ ታጥፎ ታጥቦ የሚጠብቀኝ፣ ምግብ cook ተደርጎ የሚጠብቀኝ፣ አሁን ሁሉ ነገር እኔ ጋር ነው። ስለዚህ ተጨንቄያለሁ፣ ግራ ገብቶኛል፣ confuse ሆኛለሁ አለ። ይመስላችኋል አንዳንዴ አያችሁ፣ ይመስላችኋል። ምናልባት አሁን ከዚህ ከትዳር ውስጥ ብወጣ በቃ የሚገርም ህይወት ነው የምኖረው። ውይ ጭቅጭቅም የለ፣ መከራም የለ፣ ስቃይም የለ ምናምን ትል ይሆናል። መስሏችሁ ነው፣ መስሏችሁ መስሏችሁ። ብቸኝነት ከባድ፣ ብቸኝነት ከባድ ሊመስላችሁ ይችላል። ብቸኝነት ከባድ። እህቶች ልንገራችሁ፣ time ካለፈ በኋላ እንዳይቆጫችሁ። አሁን ምናልባት ተመችቷችኋል፣ ትወጣላችሁ፣ ትገባላችሁ፣ የፈለጋችሁትን መርጣችሁ ትበላላችሁ፣ የፈለጋችሁትን shop አድርጋችሁ ትለብሳላችሁ። ሁሉ ነገር easy ሊመስላችሁ ይችላል። When you come to old፣ ወደ old ነት ስትመጡ፣ 40 50 ስትሞሉ በጣም ነው የምትጸጸቱ። በጣም ነው የምትጸጸቱ። እውነቴን ነው የምላችሁ፣ ጸጸት ውስጥ ነው የምትገቡት። ጸጸት ውስጥ ነው የምትገቡት። ያለ ሚስት መኖር አትችሉም። ነገርኳችሁ። እኔ አይደለም ያልኩት፣ የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም። እኔ አይደለም ያልኩት፣ እግዚአብሔርም አለ። ማን ያለው? የሰራዊት አምላክ እግዚአብሔር። ሰው ምን ብቻውን ይሆን ዘንድ መልካም አይደለም። እኔ እያልኳችሁ ያለ ላላገባችሁ ሰዎች እያናደድኳችሁ ወይንም ያልሆነ ነገር እየሰበኳችሁ አይደለም። እየሰበኳችሁ ያለው የእግዚአብሔርን ቃል። በየትኛውም እድሜ ሁኑ ማግባት ትችላላችሁ። የትኛውም እድሜ። እኔ ባለፈው ምስክርነት ሰጥቻችኋለሁ። የ42 ዓመት ሴት ልጅ ወልዳለች። ምስክርነቷን አሰምቻችኋል። ተክሉ ጸልይልኝ አለች። ምክንያቱም ከተጋቡ ወደ 18 15 ዓመት ይሆናቸዋል። 15 16 ልጅ የለም። ከዛ 42 ዓመት ሞላ። ተስፋ ወደ መቁረጥ መጣች። አንድ ቀን ግን ጸልይልኝ ብላ ጸለይንላት። እዚህ ምስክርነቷ አለ፣ YouTube ላይ ማግኘት ትችላላችሁ። 42 ዓመቷ ላይ ልጅ ወለደች። ምን ላችሁ ፈልጌ ነው፣ ተስፋ አትቁረጡ። አሁንም ማግባት ይቻላል። አሁን እድሜ ከፍቷል። ከዚህ በኋላ ባገባ ምን ይመጣል? የገጠሙኝ ሰዎች ስላሉ ነው። ባለፈው ሳምንት አንድ ሴት ገጠመችኝ፣ አወራዋት፣ ስለ ጋብቻ አወራዋት። አላገባችም። ያላገባችበት ምክንያት ምንድን ነው? ሁለት እጮኞቿን break አድርጋ፣ ማለት ሁለት እጮኞቿ ትተዋት። የመጀመሪያውም እጮኛዋ በግፍ ተዋት፣ ሁለተኛውም ተዋት። ከዛ በኋላ ተስፋ ቆርጣ ከዚህ በኋላ አላገባም ብላ ነው የተቀመጠችው። የአጋጣሚ visit ላደርጋት ሄጄ ታሪኳን ነገረች። እንዲህ ሆኜ እንዲህ ሆኜ ከዚህ በኋላ ማንንም አላምንም አለች። ከዛ መከርኳት። ይሄ ታሪክ ላይደገም ይችላል። አንቺ ምናልባት እነዚህ ሁለት ወንዶች በህይወትሽ ላይ የመጡት ልክ ላይሆኑ ይችላሉ። አንቺ አሁን ረጋ በይና መልክ ቆጠራ፣ ገንዘብ ቆጠራ አቁሚና አንዱ ችግሩ እሷ ነው፣ የእሷ ችግር እሱ ነው። የምትቆጥራቸው የምትጠይቃቸው መስፈርቶች አሉ። እሱን መስፈርት ካላሟላ ሰው አትፈልግም። እሱን መስፈርት የሚያሟላ ደግሞ የእሷ match አይደለም፣ ይተዋታላ። ይኸውላችሁ match ኣችሁን ለማግኘት ገንዘቡን ሀብቱን የምታዩ ከሆነ ያልሆነ ሰው ውስጥ ትገቡ ይሆናል። ምንድነው መጠየቅ ያለብን ብዬ የማስበው እኔ match የሚያደርገኝን ስጠኝ፣ ድሃም ይሁን ገንዘብም የሌለው ይሁን ስራም የሌለው ይሁን የፈለገ ይሁን match የሚያደርገኝ ባል የሚሆን ስጠኝ በሉ። ትልቁ ችግራችን ይሄ ነው። እኛ የምንፈልገው ማሟላት አለበት ብለን የምናስባቸው የራሳችን መስፈርቶች አሉ። እነሱ መስፈርቶች ካልተሟሉልን ያን ሰው አንፈልገው። እግዚአብሔር ምናልባት ለእናንተ የሚያመጣው የእናንተን መስፈርት match የማያደርግ ሊሆን ይችላል። ስለዚህ match የሚያደርጋችሁን ማግኘት የምትችሉት ከራሳችሁ መስፈርት ወጥታችሁ እንዲህ አይነት ቀይ፣ ጥቁር፣ ነጭ፣ ሰማያዊ፣ ረጅም፣ ቆንጆ፣ ሸበላ ምናምን የሚለውን ቋንቋችሁን አቁሙና እግዚአብሔር ሆይ ከኔ ጋር match የሚያደርግ ሰው ስጠኝ በሉ። ብትጸልዩ አትጠራጠሩ። እግዚአብሔር ከእናንተ ጋር match የሚያደርግ ኦሮሞ ይሁን ትግሬ፣ አዲያ ይሁን ከምባታ፣ ጉራጌ ይሁን ጠምባሮ፣ የፈለገውን አይነት ሰው አምጥቶ በህይወታችሁ ላይ ያስገባል። ትልቁ ችግራችን መራጮች ነው። እኔ ኦሮሞ ካልሆነ አላገባም፣ ዘሬ ካልሆነ፣ የአንቺ ዘር አጥንትሽ ባይሆንስ ነው የሚባለው አይደል? ኦሮሞ ካልሆነ በፍጹም አላገባም፣ ትግሬ ካልሆነ አላገባም። እንዴ ትግሬ ባይሆንስ አንቺን እግዚአብሔር ያዘጋጀልሽ፣ ኦሮሞስ ቢሆንስ ለትግሬዋ፣ ለኦሮሞ ደግሞ ትግሬስ ቢሆን፣ እኛንን መራጩ፣ እኛንን አቃጁ፣ እኛንን ፕላን አውጩ። እስቲ አንድ ነገር ልጠይቃችሁ፣ በደንብ ልጠይቃችሁ፣ ስሙኝ በደንብ። እግዚአብሔር እረኛዬ ነው ትላላችሁ። እግዚአብሔር እረኛዬ ነው። ይህን ጥቅስ ማነበዋል። እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ። እግዚአብሔር እረኛዬ ነው ማለት ማለት ነው። ጥቅሱን ማለቱ እንትን ነው እንችለዋል። ግን እግዚአብሔር እረኛዬ ነው ስንል ምን ማለታችን ነው? እረኛ ማለት ምን ማለት ነው? እስቲ አንድ ጥያቄ ይጠይቃል። የትኛው በግ ነው? የትኛው በግ ነው እረኛው ነው? እረኛዬ ዛሬ የምፈልገው ሳር መብላት የምፈልገው ኮልፌ ነው። ነገ ደግሞ አጠና ተራ ነው። ተነገ ወዲያ ደግሞ መሳለሚያ ነው። አይ ከዛ በኋላ ደግሞ ቦሌ ነው ብሎ የሚያውቅ በግ አይታችሁ ታውቃላችሁ? በግ ዛሬ ውሃ መጠጣት የምፈልገው no, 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 ካናዳ ነው። አይ no, የሚቀጥለው ደግሞ አሜሪካ ነው። አይ አረብ ሀገር ብሎ እረኛውን የሚያዝ በግ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ ወይ? እግዚአብሔር እረኛዬ ነው ስትሉ እኮ እንዲህ ማለታችሁ ነው። እግዚአብሔር እረኛ ከሆነ አንተ አታዘው። የእኔ ውሃ ካናዳ ነው ያለው፣ የእኔ ውሃ ያለው አሜሪካ ነው፣ እኔ መብላት የምፈልገው ጅዳ ነው፣ አውሮፓ ነው ማለታችሁ ማለት ነው። እረኛችሁ ነው ማድረግ ያለበትን የሚያደርገው፣ እናንተ አይደላችሁ ማለት ነው። Provide የሚያደርጋችሁ፣ የሚያስፈልጋችሁን የሚሰጣችሁ እራሱ እረኛው ነው ማለት ነው። ትልቁ ችግር እኛ እረኛ ሆነን እግዚአብሔር በግ ሆነ። እኛ ነው የምንመራው። ቀይ፣ ጥቁር፣ ሰማያዊ፣ ቢጫ፣ ኦሮሞ፣ ትግሬ እያልን የምናዘው እኛ ነን። በግ እግዚአብሔር አረግ ነው። እኛ እረኛ ሆነን መሪው ነን፣ እናዘዋለን። አንድ ጥቅስ በጣም የሚገርመኝ ጥቅስ አለ። ድሮ ድሮ ይለጠፍ ነበር። አሁን ይለጠፍ አይለጠፍ አላውቅም። ድሮ ይለጠፍ ነበር። ገብርኤል ተከተለኝ የሚል አሁን ይኑር አይኑር አላውቅም። ድሮ መኪና ላይ ምናምን ይለጠፋል። ገብርኤል ተከተለኝ። እኔ ገብርኤል ተከተለኝ ከሚሉ ገብርኤል ልከተል ቢሉ ጥሩ። ተከተለኝ ማለት እኮ እኔ ወደምወስድ ቦታ ሂድ ማለት እኮ ነው። ሂድ፣ እኔ ስጠጣ አብረኝ ጠጣ ነው። እኔ ስሰክር አንተ ስከር፣ እኔ ዝሙት ስሰራ አብረኝ ተባበረኝ ነው። ገብርኤል ቅደመኝ ጥሩ ለመሰላችሁ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል ስለሚል ገብርኤል ቢመራህ አትጠራጠር፣ wrong ቦታ ወስድ።
የተሳሳተ ቦታ አይወስድም። እኔ አንድ ሰው ምራኝ ቢል፣ ገብርኤል ምራኝ ቢል ብዙ እንትን አይለኝም፣ አይከብደኝም። ለምን አውቃለሁ ገብርኤል መጥፎ ቦታ አይወስድም። ምክንያቱም የእግዚአብሔር መልአክ ነው። ግን ልምራህ ከተባለ፣ ገብርኤል ተከተለኝ ከተባለ አደጋ ነው። ምን እያልኳችሁ ነው? እኛ የእግዚአብሔር ተከታይ እንጂ እሱ ተከታያችን አይደለም። እሱ ከፊት ሆኖ የሚመራን እንጂ እኛ ከፊት ሆነን እግዚአብሔርን አንመራው። ግን አሁን ሳይ ብዙ ነገር እኛ ነን መሪ፣ እኛ ነን አዛዥ፣ እኛ ነን የምናስገባ የምናስወጣ። እግዚአብሔርማ ባይተዋር ነው፣ ቁጭ ብሎ የእናንተን ምርጫ እያደነቀ ነው። ምርጫ የምንሰጠው እኛ ነው። እችኛዋን አምጣ ይሄኛውን አምጣ ስንለው እግዚአብሔርን ከእረኝነት አውጥተነው እኛ እረኛ እሱ በግ አድርገነዋል። ስለዚህ አንድ ነገር ልንገራችሁ፣ እግዚአብሔር መሪያችሁ ነው። የሚያስፈልጋችሁን ያውቃል። ትልቁ ችግራችሁ ባል አለማግኘት፣ ሚስት አለማግኘት ትልቁ ችግር መራጮች ነው። አንዳንዶቻችሁ አውቃለሁ አሜሪካ ነው እቅዳችሁ። አሜሪካ ያልሆነ ሰው አላገባም፣ የሆነ ብር የሌለው፣ መኪና የሌለው፣ የሆነ ነገር የሌለው አላገባም። አንዳንዶቻችሁ በአፋችሁ አውጥታችሁ ላትናገሩ ትችላላችሁ እንጂ በውስጣችሁ የምትሉት ነገር አለ። እስቲ አዳምን ውሰዱ። ምንድነው ምርጫ አስቀመጠው? ምንድነው ምርጫ አስቀመጠው? ጥቁር አለ፣ ቀይ አለ፣ ሰማያዊ አለ፣ ቆንጆ አለ፣ ፀጉሯ ረጅም አለ፣ ቁመቷ ይሄን ሴንቲሜትር አለ አላለም። ከአዳም የተደረገው ነገር ቢሆን እውነተኛ እረኛው የሆነው አስተኛው። ካስተኛው በኋላ እግዚአብሔር ነው ራሱ በራሱ ዲዛይን ለአዳም የሚሆን ሰርቶ የሰጠው ራሱን። የአዳም ምርጫ የለበትም። ሚስት የሚመርጥ እግዚአብሔር ነው። ሰማችሁኝ? ሚስት የሚመርጥ እግዚአብሔር ነው። አንዳንዴ እናቶቻችን ነው የሚመርጡልን። የከሌ ልጅ አግቢ ይሉናል። የከሌ ልጅ ሀብታም ነው፣ የከሌ ልጅ ዘረ አጥንቱ ጥሩ ነው፣ ጨጓራው ጥሩ ነው፣ ሳምባው ጥሩ ነው፣ ዘሩ ጥሩ ነው፣ ምናምን ጥሩ ነው ይሉና እናቶቻችን ይመርጡልን። እሱ ነው ጥሩ። አንዳንዴ ጓደኞቻችን ይመርጡልን። የአንቺ ባል መሆን ያለበት ይሄ ነው። ይሄማ ምስኪን ምን ገንዘብ የለው ምን የለው እንዴት ሊያኖርሽ ነው? ይሄንም አታግቢው። ማግባት ያለብሽ ይሄን ነው። ሌሎቻችሁ ደግሞ የራሳችሁ የሆነ ምርጫ አላችሁ። ይሄን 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 የሚያሟላ ካልሆነ ምርጫ አይደለም ትላላችሁ። ግን መራጭ ሚስትን የሚመርጥ እግዚአብሔር ነው። ባልንም የሚመርጥ እግዚአብሔር ነው። በአዳም ሚስት በሔዋን የአዳም contribution የለው። የአዳም contribution ምንድን ነው ካላችሁ ሚስት ብሎ መውሰድ ብቻ ነው፣ መቀበል ብቻ ነው። እኔ አንድ ነገር ልንገራችሁ። ዛሬ ብዙዎቻችሁ ያለማግባታችሁ ምክንያት ብዬ የማስበው የራሴ አንደኛ ይደርሳል፣ ቆይ ምንም ችግር የለውም፣ ቆይ ዛሬ ልማር፣ ዛሬ የሆነ ነገር ላድርግ እያላችሁ ጊዜያችሁን ቆይ ይደርሳል በሚል እያቃጠላችሁት ነው። ጋብቻ ቆይ ይደርሳል የምትሉት ጉዳይ አይደለም። ለአቅመ ሔዋን ለአቅመ አዳም ከደረሳችሁ just you have to do it። ስሙኝ አንዴ አንድ ነገር ይሄን ልንገራችሁ፣ ይሄን ልንገራችሁ። አንድ ሰው ሊያገባ ከዚህ በፊት ነግራችኋለሁ። ወደ ፓስተሩ ሄደ ሊጋቡ ነው እና ወደ ፓስተሩ ሄደው ሊያማክሩት ነው። ልናገባ ነው አሉት። ኦ ልታገቡ ነው፣ በጣም ጥሩ ነው እንዴ፣ እግዚአብሔር ያዘጋጀው እኮ ጋብቻ በጣም መልካም ነው ምናምን አለና ያው ከእግዚአብሔር ቃል ሰበካቸው። Okay ቀጥሎ ጥያቄ ጀመረ። ምን አላችሁ አላቸው። አሁን ለማግባት የሚያበቃ ምን ነገር አላችሁ አላቸው። ሲላቸው አይ ሚስቴ ስራ አላት፣ እኔ ግን ስራ የለኝም አለ። ኦ ይሄማ ጥሩ አይደለም እንዴ ስራ ሳይኖርህ እንዴት ነው ልታገባስ የምትሞክረው? ይሄማ ትክክል አይደለም አለ። ቀጠለና ፓስተሩ ሌላ የምጠይቃችሁ ጥያቄ መኖሪያ አላችሁ አሉ። አይ መኖሪያ የለንም፣ ለጊዜው ግን አንድ ክፍል አለች፣ እሷን ተከራይተናል እና እሷ ትበቃናለች አሉ። ይሄም የምነግራችሁ እውነተኛ ታሪክ ነው። አይ no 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 no፣ እንደው ትንሽ እንኳን የራሳቸው የሆነ ነገር እንደ ሁለት bedroom ሶስት bedroom ቢኖራችሁ ጥሩ ነው። ይሄም I think የቦሌ ፓስተር መሆን አለበት እና አሉ እና በቃ ደረደረለት ለማግባት የሚያስፈልገው ነገር በአእምሮ ላይ ያለው ነገር ነው። ከዛ በኋላ እነዚህ ሰዎች down ሆኑ። ሊያገቡ የነበራቸው መንፈስ ጠፍቶ ሀዘን ውስጥ ገቡ። በኋላ ሚስትየው በጣም ጠንካራ ነው። የወንዱየው ማለት ከሁለቱ የመጡት ሚስትየው በጣም ጠንካራ የምትናገረው ነገር መንፈሳዊ የሆነ ሴት ናትና እንዲህ አለችው፣ እንዴ ፓስተር፣ እኛ እኮ የመጣነው አንተ encourage አድርገህ የበለጠ ለመጋባት አቅም እንዲሆነን ነው። ይሄ አንተማ የምትጠይቀንን ጥያቄ ሰይጣንም ጠይቆናል አለችው። ይሄን አንተ የምትጠይቀን ጥያቄ ቀድሞ ሰይጣንም ጠይቆናል።
እኛ የፈለግነው ከአንተ የሰይጣንን ምክር ሳይሆን፣ ሰይጣን የነገረንን ሳይሆን፣ አይዟችሁ በርቱ፣ እግዚአብሔር ከእናንተ ጋር ነው ብለህ ጸልየህ እንድሸኘን ነው። ታውቃላችሁ፣ አንዳንድ ሰው እድሜያችሁን ይጨርሳል። ይሄማ ሳይሟላ፣ ይሄማ ሳይደረግ፣ ይሄማ ሳይመጣ፣ ይሄ ነገር እንትን ሳይል፣ ይሄ ነገር ሳይፈጸም፣ ይሄ ነገር እያለ እድሜያችሁን ያረዝመዋል። አንድ ነገር ልጠይቃችሁ፣ ልንገራችሁ። እዚህ ጋር እንዳልኩ ልድገመው። አሁንም ጋብቻ አማራጭ አይደለም። የእግዚአብሔር ትእዛዝ ሰው ብቻውን ይሆን ዘንድ መልካም አይደለም ብሏል። እኔ አይደለም ያልኩት፣ እግዚአብሔርም አለ ሰው ብቻውን ይሆን ዘንድ። ይሄ ቃል አይታጠፍም። ነቢይ መጥቶ ማጠፍ አይችልም። ሰባኪ መጥቶ ማጠፍ አይችልም። ጎረቤት መጥቶ፣ እናት መጥታ ማጠፍ አትችልም። ይሄ ቃል እውነተኛና የታመነ ነው። ስለዚህ ውስጥ ያላገባችሁ ሰዎች ምንም ሀሳብ የለኝም። ላለማግባት የምሰጣችሁ reason የለም። እኔም እንደ እግዚአብሔር እላለሁ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ መልካም አይደለም። አለቀ። ተክሉ ብቻውን ይሆን ዘንድ መልካም አይደለም። እዚህ ውስጥ ያላችሁ ሰዎች ብቻችሁን ትሆኑ ዘንድ መልካም አይደለም። ረዳት ያስፈልጋችሁ፣ አጋዥ ያስፈልጋችሁ። ስሙኝ፣ እዚህ ጋር የተናገረው ልንገራችሁ። በኋላ አንድ ምነግራችሁ መልእክት አለኝ። ሰው ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ የሚመቸውን፣ ሰማችሁ? የሚመቸውን፣ የምታቃጥለውን አይልም፣ የምታበሳጨውን አይልም፣ የምታማርረውን አይልም፣ የምትመቸውን። Look at ዛሬ ብዙ ሰዎች ሚስቴ አቃጥላ ገደለችኝ ይላል። ለምን እንዳቃጠለችው ቤቱ ይቁጠር። ማን አቃጣይ እንደሆነ፣ ማን አቃጣይ እንደሆነ ሚስት ትሁን ባል ይሁን አናውቅም። ግን ሚስት የተሰራችው ልታቃጥል ሳይሆን ልትመች ነው። Comfort ልትሰጥህ፣ ለአንተ comfort zone ትሆን ዘንድ ነው የተሰጠው። አቃጠለችኝ። አንድ ሰው ሲናገር ምን ሰማው? ሚስት ማለት ሚጥሚጣ ስትልስ ትኖራለህ ማለት ነው አለ። የሚስት ትርጉም ሚ ሚጥሚጣ፣ ስ ስትልስ ት ትኖራለህ ማለት ነው። ይሄ እንግዲህ ያገባው ሚጥሚጣ ሊሆን ይችላል፣ ሚስት አላገባም ማለት ነው። ይሄ የተወቀጠ ሚጥሚጣ አግብቶ ነው የገባው እንጂ ሚስት አይደለም። ሚስት በራሷ ሚጥሚጣ አይደለችም አይልም የእግዚአብሔር ቃል። ሚስት የምትመች ረዳት ናት። ምናልባት ሚስት ያቃጠለችን ካልክ የገዛኸው ከሆነ shopping area ሚጥሚጣ ገዝተህ ነው የመጣው፣ ሚስት አይደለችም። ወይንም የሰው ሚስት ወስደሃል፣ ያንተ ያልሆነ ሚስት ዘርፋ፣ ለዚህ ነው ያቃጠለችው። ሰው የራሱን ሚስት ካገኘ ልታቃጥለው አትችልም በፍጹም። ሚስት በረከት ናት። ሚስት ሰላም ናት። ሚስት ረፍት ናት። ሚስት ለባሏ ተድላ ናት፣ ደስታ ናት፣ ሰላም ናት። እንዲህ ስላችሁ ችግር የለም አላልኩም። ችግር የለም አልጋ ባልጋ ነው አላልኳችሁም። ጭቅጭቅ የለም አላልኩም። ሞልቷል። ጭቅጭቅ ማለት ሚጥሚጣ ነህ ማለት አይደለም። የማስማማ ብዙ ጉዳይ አለ፣ ብዙ issue አለ። አንድ አይደለንማ እንዴ! ምንም እንኳን ባልና ሚስቶች አንድ ናቸው ቢል የራሳቸው የሆነ character አላቸው። በአንዳንድ ነገሮች ላይ መለያየት ይኖራል። እኔና ባለቤቴ የማንስማማባቸው ነገሮች አሉ። እኔ በዚህ መሄድ አለበት እላለሁ፣ እሷ በዚህ መሄድ አለበት ትላለች። እዛ ጋር argument ይፈጠራል። ያ argument ማለት ሚስት የሚጥሚጣ ናት ማለት አይደለም። አንዳንዶቻችሁ ለሚስቶቻችሁ ያልሆነ ስም ትሰጣላችሁ። እሷ ተጨቃጫቂ፣ ተናዳጅ፣ ተበሳጭ፣ አቃጣይ ናት ትላላችሁ። እናንተ ናችሁ ስሙን የሰጣችኋት። ለምን? እኛ ብዙ ጊዜ አዛዥ መሆን ስለምንፈልግ ወንድሞች በቃ ጸጥ ለጥ ብላ እንድትገዛ ስለምንፈልግ ልክ እንደ አህያ እንኳን አንዳንዴ ይናገራል። የበለዓም አህያ እኮ ስትቀጠቀጥ ተናግራለች። ለምን መታኝ ብላለች። አደለም ሰው አህያም መደብደብ አይፈልግም፣ አይፈልግም። ስለዚህ እየደበደብካት እየቀጠቀጥካት እንዴት ብላ ነው ሚስትህ ለአንተ comfort ልትሆን የምትችለው? Respect ካላደረካት፣ አንተ እኔ ነኝ ገዢ፣ እኔ ነኝ ቆራጭ፣ እኔ ነኝ ፈላጭ እያልክ ያለ አንተ ማንም እንደሌለ፣ እግዚአብሔር authority ሰጥቶኛል፣ ቤት ሰጥቶኛል፣ እኔ ራስ ነኝ እያልክ ራሷን እየቀጠቀጥክ በፍጹም ልትገዛላት አትችልም። ደግሞ comfort ልትሆነ አትችልም። እኔ አንዳንድ ጊዜ እንዲህ ያደርጋል። ሰላም ከፈለግ ልምከር፣ ሚስትን በደንብ ያዛት፣ በደንብ ያዛት። አንድ ጊዜ አንዲት ሚስት እንዲህ አለች፣ ባሏ እንዲህ አላት፣ እኔ እኮ ራስ ነኝ አላት። እኔ እኮ ራስ ነኝ እንዴ፣ እንደፈለግሽ መሆን አትችይም፣ authority እኮ እኔ ላይ ነው ያለው ምናምን ምናምን እያለ ይዘባነንባት ጀመር። ሚስትየው እንዲህ አለችው፣ አንተ ራስ ነህ፣ እኔ አንገት መሆኔን አትርሳ አለችው። አንገት መሆኔን አትርሳ አለችው። አንገት ምን አይነት ነው? ራስን ማዞር ይችላል እንደፈለገ። እንዲህ ማለት ከፈለገ አንገት ነው የሚያዞረው። አዞርሃለሁ ማለት ነው። አየህ፣ ሚስቶች ሊያዞሩም ይችላል፣ ሊያዝኑልህም ይችላሉ፣ ሊያዞሩም ይችላል። ሚስቶች በጣም በጣም አደገኛም ናቸው። ከተጠቀምክባቸው ደግሞ በረከት ናቸው። ያዞሩሃል። ብዙ ወንዶች የወደቁት በሴቶች ነው። አሽከርክረዋቸው። ሚስትን በስነ ስርዓት ከያዝካት ትጠቅምሃለች፣ ምቹ ናት። አይ ካልክ ታዞርሃለች። እኔ አንገት ነኝ፣ አንተ ራስ ነህ አይደል? እኔ አንገት ነኝ፣ አዞርሃለሁ አለች። ዛሬ በሚስቶቻቸው የሚዞሩ አሉ። ምክንያቱም ባሎችም ተገቢውን ክብር ለሚስቶች ካልሰጡ። እኔ አደራችሁን ሚስቶች አዙሯቸው አላሉ። እዚህ ውስጥ ያላችሁ ኦ ተክሉ ሰብኳል አንገት ናችሁ ብሎናል እናዞራችኋለን ብላችሁ ደግሞ የተክሉ ስብከት ብላችሁ quote እያደረጋችሁ አዟሪ እንዳትሆኑልኝ አደራችሁ አላልኩም። እንደው ምሳሌ እኮ ነው የጠቀምኩላችሁ። እና ባል ራስ ነኝ ቢል ሚስት ደግሞ ከታች ያለችው አንገት ናት። ስለዚህ ታሽከረክራለች ማለት ነው። እኔ እንዲሆናል አንዳንድ ጊዜ እውነቴን ነው የምላችሁ፣ ቤቴ ሰላም ስፈልግ ሚስቴን በደንብ መያዝ አለብኝ። እውነቴን ነው የምላችሁ። አንዳንዴ ሚስቴ ስታዝን ቤቱ ሁሉ ነዋ የሚያዝነው። ቤት ከጫፍ እስከ ጫፍ ያዝናል። ልጆች ያዝናሉ፣ እኔ ያዝናለሁ። ቤቱ በቃ የሆነ መቃብር ይመስላል። እሷ እኔ ባዝን ምንም ችግር የለም። አይገርማችሁም? እኔ ያዘንኩ ቀን ቤቱ ሰላም ነው፣ ምንም አሁን ግን እሷ ካዘነች ግን አለቀ። ቤቱ ሁሉ ሀዘን ነው፣ ለቅሶ ቤት ነው የሚመስለው። ስለዚህ ያለኝ አማራጭ በምችለው መጠን ቤቴ ለቅሶ ቤት እንዳይመስል ማድረግ ያለብኝ ምንድን ነው? ባለቤቴን treat ነው ማድረግ ያለብኝ። በቃ መኪና መግዛት ካለብኝ መግዛት። እውነት ነው፣ መኪና ግዙ ማለት አይደለም። በቃ ማድረግ ያለብን አድርጉ። ትንሽ ነገር አድርገህ ቤት ሰላም የሚመጣ ከሆነ አድርገው። ለክብር አትጨነቅ። አንዳንድ ወንድ ለክብሩ ይጨነቃል። እንዴት ራሴን አዋርዳለሁ፣ የኮሎኔል እንትና ልጅ፣ የአፄ ቴዎድሮስ ልጅ፣ የአፄ ካሳ ልጅ፣ የአፄ ምኒልክ ልጅ እያለ ራሱን ይኮፍስና እዚህ ጋር ሰላም ማምጣት ሲገባው በአፄ ቴዎድሮስ መንፈስ ቤቱን ያፈርሰው። አትጠራጠር። አፄ ቴዎድሮስን አፄ ካሳ ለሀገር ለመጠበቅ እንጂ ቤት ለመጠበቅ አይሆንም። ያ መንፈስ ለባልና ሚስት አይሆንም፣ ለሀገር ጥበቃ አይሆንም፣ ለውትድርና አይሆንም። ግን ቤት ውስጥ መጥተህ ግን አንተ ፓስተር ብትሆን ለሚስትህ የሆነ ሰውዬ ነህ። እኔ አሁን ውጪ እናንተ ታከብሩኛላችሁ እንደ ፓስተር ወንጌላዊ ምናምን ትሉኛላችሁ። ቤቴ እንደዛ አይደለም። አንድ ሰው ነኝ፣ ግለሰብ ነኝ። ማዕረጌን ሁሉ አውጥቼ ነው ቤቴ የምገባው። በቃ ሚስቴ ናታ። ገባ። በዛ ክብር ልክ church እንደምከበረው እዚህ መጥቼ ከረባቴን አጣምሬ በቃ አጥፌ እንዲህ ቁጭ ብዬ እጄን አጣምሬ አንቺ ዛርጊ ምናምን ማለት አልችልም። ባል ነኝ። አንዳንዶች እንደዛ ናችሁ። ገባችሁ? ራሳችሁን በቃ ጣራ ላይ ታወጡና ሚስቶችን abuse ታደርጋላችሁ። አይሆንም። ብዙ ጊዜ ለሴቶች ታደላለህ ይሉኛል። እኔ በእናቴ ነው ያደግኩት። እናቴን አውቃታለሁ። እናቶች ምን ያህል የተባረኩ እንደሆነ አውቃለሁ። ለልጆቻቸው ሟች እንደሆኑ፣ ለቤተሰባቸው ሟች እንደሆኑ ከያዝናቸው ከጠበቅናቸው ዋጋ የሚከፍሉ ናቸው። ለልጆቻቸው መሬት የሆኑ፣ ራሳቸውን አሳልፈው ሰጥተው ለሌላው መኖር ምክንያት የሚሆኑ ናቸው። ደግሞ በሌላ መልኩ ከመጣህባቸው ደግሞ ኃይለኞች ናቸው። ሊያጠፉ ይችላሉ። ያቺ መልአክ ሆና የገባች ቤት ሚስትህ ጭራቅ ልትሆንብህ ትችላለች። ግን አንተ ነህ፣ አንተ ነህ ሚስትህን የተሻለች ማድረግም የባሰባትን ማድረግ እጅ ላይ ነው። ስለዚህ የእግዚአብሔር ቃል የሚለው የምትመች ነው የሚለው፣ የምታቃጥል አይልም። አንዳንዶቻችሁ ሚስት ያቃጠለችኝ የምትሉ እናንተ ምን እየሰራችሁ ናችሁ? አንዳንድ ጊዜ ልጆቼ እንዲህ ይሉኛል፣ የሆነ ያጠፉና እንደ አባት እቆጣለሁ። ስቆጣ አትቆጣ ይሉኛል። እኔ መቆጣት ፈልጌ አይደለም፣ እንድቆጣ ያደርጉኝ እነሱ ናቸው። እነሱ ስለ እኔ ቁጣ ነው የሚያርሙኝ። ግን የእኔ ቁጣ ሳይሆን መታየት ያለበት እንድቆጣ ያደረገኝ ነገር ምንድን ነው? ምንድን ነው? እሱ ነው solution መሰጠት ያለበት። ሁሌ ልጆቼን እላለሁ፣ እኔ እናንተ ሰላም ከሆናችሁ ልቆጣ አልችልም። እስቲ እናንተ የምላችሁን አድርጉ። እንዲህ አድርጉ ስላችሁ እስቲ አድርጉ፣ ያኔ አልቆጣም እላችሁ። አንዳንድ ሰዎች ታውቃላችሁ፣ ሚስቶች ቁጡ ናቸው፣ ተናዳጅ ናቸው፣ ነገረኛ ናቸው ይላሉ። እኛ ነገሩን ማብረድ እንችላለን። ነገሩን የሚያመጣው ነገር ነው ዋናው መታየት ያለበት። ያቺ ሚስት ለምን ተበሳጨች? ለምን መልካም ረዳት ተብላ መጥታ፣ comfort ተብላ መጥታ ለምንድን ነው ሚጥሚጣ የሆነችው? ለጭቅጭቅ ምክንያት፣ ለቤት መፍረስ ምክንያት የሆነችው ተብሎ ዋናው reason ኑ ነው መታወቅ ያለበት። አንዳንድ ጊዜ እኮ ሴቶች እኮ መከራቸው ነው። እዚህ ልብስ ያጥባሉ፣ እዚህ ልጆችን እንትን ይላሉ፣ ፀጉር ይሰራሉ። እንደገና ደግሞ ውጭ ሄደው እዚህ እንደ ካናዳ አሜሪካ ያሉ ደግሞ ሄደው እንደ ወንዱ ፋብሪካ ሄደው ይሰራሉ። እንደገና ቤትም መጥተው ቡና አፍሉ ይባላሉ፣ ወጥ ስሩ ይባላሉ። እና እቺ ሴት መራር ብትሆን ይፈረድባታል እንዴ? ምን ትሁን እሷ እንዴ? መራርነት የከተተው እኛ ስላላገዝናቸው ነው። እኛ በእነሱ ቦታ ሆነን መስራት ያለብንን ስላልሰራን ነው። ለረዳት የተፈጠረች ለ comfort የተጠራች ሴት መራር ብትሆን ሁሉን ስራ እሷ ላይ ጭነህ አንተ መካፈል ትተህ እያንዳንዱ ነገር እሷ ላይ burden ኑን አስቀምጠህ እንዴት ነው ሚስትህ ሰላም ልትሆን የምትችለው? እንዴት ብላ ነው ቆንጆ አምራ ልትጠብቅ የምችለው። አንዳንዱ ባሎች እንዲህ ይላሉ፣ ውጭ ያሉ ሴቶችን የሚመኙት ሚስቶቻቸው እንደ ውጭ እንዳሉ ሴቶች ስለማያምሩ ነው። ግን እኮ ጊዜ ከየት አምጥታ ትመርሷ? ጊዜ እንዴት አምጥታ ደክሟል፣ ስብርብር ብላ ቀኑን ሙሉ ስትሰራ ውላ እንዴት ብላ ነው happy ልትሆን የምችለው? እንዴት ብላ ነው አንተ ልታስደስት የምችለው? እንዴት ነው የመዋቢያና የመቆንጃ ጊዜ የሚኖራት? አንተ ውጭ ካለችው ሴት ጋር ታወዳድራታል። ቀኑን ሙሉ ምንም ሳትሰራ ፀጉሯንና ጥፍሯን ስትቆርጥ ከምትውል ሴት ጋር ታወዳድራታል። እሷ እኮ ልጅ ወልዳለች። እኔ አሁን እናቴን ትናንትና ፎቶዋን አየሁና በጣም አዘንኩ። የራሴን ፎቶ አየሁት። የራሴን ፎቶ ሳየው ወፍሬያለሁ፣ ቀልቻለሁ፣ በጣም ብዙ ነገር እላይ ላይ አየሁ። እናቴን ደግሞ ተጎሳቅሎ አየኋት። እንትን እኔ እናቴን እረዳለሁ፣ anyway እረዳለሁ። ተጎሳቅሎ አየኋት ስላችሁ በቃ ያ ድሮ የነበራት መልኳን የለም እዛ ላይ፣ ድሮ የነበራት ውበቷ የለም። እኔን ግን እንዲህ አይነት ሰው ፈጥራለች። እሷ ውበት አጣ፣ እሷ መልክ አጣ፣ እሷ ደክማ፣ እሷ ተዋርዳ፣ እሷ ላዩ ላይ ማዲያት ወጥቶ እኔን አሳምራኛለች። ለእናቶች ክብር ይገባቸዋል። እነሱ ዋጋ እየከፈሉ ነው ሰው ያደረጉን። አንዳንድ ጊዜ ድሮ ቆንጆ ሆና አገባሃት። Okay ቆንጆ ነበረች። አሁን ልጅ ወለደች፣ ልጅ ተወፍራለች። ከመውለድ ጋር የሚመጡ በጣም ብዙ ነገሮች አሉ። አንተ እንደምታስበው ጡቷ ምናልባት ወደ ታች ሊወርድ ይችላል ከመውለድ የተነሳ። የድሮ ቅጥነቷ ጠፍቶ ምናልባት ቦርጭ ልታወጣ ትችላለች። አንተ ከዛ በኋላ የእሷ መልክ ያስጠላህና ውጭ ትወጣና ያላገባችዋ ሴት፣ ቀኑን ሙሉ ራሷን ለማስዋብ ጥረት የምታደርጓን ሴት ታይና wow ስታምር ትላለህ። እዚህ ጋር እኮ ሚስት ውበቷን ያጣችው ለአንተ ነው። ዋጋ እየከፈለችው ላለው ለአንተ ነው። ትልቁ ችግራችን ነው። ሚስቶች እንዳይመቹ የምናደርግ እኛ ነን። የብዙ ሰዎች ችግር ይሄ ነው። ከሚስቶቻቸው ውጭ የሚማግጡት ለዚህ ነው። የድሮ ውበቷ ሲጠፋ። ግን የድሮ ውበቷን ያጣችው በምን ምክንያት? ድሮ ያቺ ቆንጆ የነበረች ውበቷ የረገፈው በምን ምክንያት? ድሮ ስትዘንጥ የነበረው አሁን የማትዘንጠው ለምንድን ነው? አሁን ለልጆቿ ነው የምታስበው። ለልጆቿ ልብስ፣ ለልጆቹ ጫማ ነው የምታስበው። ለእሷ ስለመልበሷ ትዝ አይላትም። ምክንያቱም ወልዳለቻ። ሌላ ማማር ያለበት አካል ቤቷ መጥቷል። ስለዚህ አንተ ሚስቴ አላማረችም፣ ቆንጆ አልሆነችም፣ ተጠብሳ ነው፣ በባዝሊ ነው ምናምን እያልክ ልተቻት አትችልም፣ አትችልም። አቅምም የለም፣ ሞራሉም የለም፣ የለም፣ ሞራል የለም። እናቶችን የመስደብ ሞራል የለም። ታስጠላለች የማለት ሞራል የለም፣ የለም። Anyway አንተ እንዲህ የምትል ሰው አትጠራጠር። ያችንን ቆንጆ አግኝተህ ከእሷ ጋር ትተኛለህ። ከዛ ሌላ ደግሞ ፍለጋ ትሄዳለህ። ይህ ዝሙት መንፈስ። ዛሬ ብዙ ሰዎች እኔ ያሳዝኑኛል። እናቶች እውነቴን ነው። አንዳንዴ ያስለቅሱኝ እንዳያቸውና ያሳዝኑኛል። ምክንያቱም ተፍ ተፍ ሲሉ አሁን church እንኳን ሲሄድ በቃ የሚሯሯጡ እናቶች ናቸው። ልጆቹን ከዛ እዛ እየተሯሯጡ አባት ቁጭ ብሎ እጁን አጣምሮ ይሰብካል። ቁጭ ብሎ እጁን አጣምሮ ቁጭ ብሎ ይሰማል ስብከት። ቁጭ ብሎ እንዲህ ብሎ ውጥር ብሎ ደግሞ እኮ ውድር ብሎ እሷ ትሯሯጣለች ልጆቿን ከዚህ ከዛ ለማምጣት በቃ ሩጫ ነው። የአምልኮ እንኳን ጊዜ የላት። እኛ ደግሞ እጆቻችን አጣምሮ ቁጭ ብለን እናያለን። ቁጭ ብለን የእሷ ስራ ነው። እንደገና ቤት ትመጣለች፣ ልብስ ታጥባለች፣ ልጆቹን እንትን ትላለች፣ ለትምህርት ቤት ታዘጋጃለች። መከራ እንዴ! እባካችሁ ወንድሞቼ ልምከራችሁ፣ ነገ ራስ ላይ ነው እሳት የምትከምረው። ሚስትን በመያዝ ቤት ስነ ስርዓት እንዲኖረው ታደርጋለህ። አለበለዚያ ለ comfort የተሰጠች ሚስት ነገ ህይወትህን ታጎሳቁልልሃለች። ዛሬ ልብ አድርጉ። የብዙ አገልጋዮች ውድቀት ምክንያት ለሚስቶቻቸው ክብር ስላልሰጡ፣ ብዙ አገልጋዮች ባልና ሚስቶች ተጣልተው የምታዩቸው አገልጋዮች ብዙ ጊዜ ለሚስቶቻቸው ጊዜ ስለሌላቸው Bible ማቴዎስ፣ ሉቃስ እያሉ፣ እኔ ከማቴዎስና ከሉቃስ በፊት ሚስቴ ትቀድማለች። ሁሌ የምላት ይሄንን፣ እኔ የውጭ ሰው የፈለገ ቢመሰክርልኝ እላታለሁ። የውጭ ሰው የፈለገ ቢመሰክርልኝ፣ ጀግናው አንተ እኮ የእግዚአብሔር ሰው ቃልህ እኮ ምናምን ብሎ ቢያዥጎደጉድልኝ አንቺ ተባርኬብሃለሁ ካላልሽ ለእኔ it's nothing እላታለሁ። እናቴ እናቴ የእናንተ በቃ ተክሉ እኮ ጥሩ አገልጋይ ነው፣ ጥሩ ሰባኪ ነው፣ ጥሩ አስተማሪ ነው ብላችሁኝ ልጆቼና ባለቤቴ እየተመረሩብኝ በፍጹም እኔ አገልግሎት ነው አለ ሁሌ ነው የምላት ለባለቤቴ ሁሌ ነው የምላት። እኔ I don't want አንቺ ካላከበርሽኝ፣ አንቺ አገልግሎቴን approve ካላደረግሽው፣ አንቺ ጥሩ ነህ ካላልሽኝ፣ መልካም ነው የዛሬ ስብከት ካላልሽኝ፣ የአንቺ ከሌለበት 1 ሚሊዮን ሰው ጥሩ ሰበክ ቢለኝ ምንም ቂም አይለኝም እላታለሁ። እውነቴን ነው የምላችሁ። አንዳንድ ጊዜ ሰዎች ይመጡና ዛሬ አገልግሎት ጥሩ ነበር፣ በጣም አገለገልክ ምናምን ይሉኛል። ቶሎ ብዬ ሚስቴን ነው የማየው። ሚስቴ እስክትለኝ እጠብቃለሁ። እስከዛ ሙሉ ደስተኛ አይደለም። ልክ ባለቤቴ መጥታ "Wow፣ ዛሬ ጌታ ይባርክህ፣ እንዲህ አደረግክ" ስትለኝ አቤት ደስታ አትጠይቁኝ። ምክንያቱም approve የምፈልገው ከሚስቴ እንጂ ከሌላው አይደለም። ምክንያቱም እውነተኛ approval ያለው ሚስት ጋር፣ ምክንያቱም ውስጥን ታውቃለች። ቤት የፈለግከውን አድርገህ መጥተህ መድረክ ላይ ታቅራራለህ፣ ሰው አያውቅህም፣ አሜን ይላል፣ ወንበር ይሰብራል ለአንተ ማለት። ግን ሚስትን እዚህ አሳዝናል። የልጅነት ሚስትን በድላል፣ ልጆችን አሳዝናል። አንተ ግን መድረክ ላይ አንደኛ ነው፣ አንደኛ ነው። ያቺ የምትመችህን ሚስት መራር አድርገሃል። ከዛ ትጣላላችሁ። ምክንያት የምትሰጠው ምንድን ነው? አይ ለአገልግሎቴ እንቅፋት ሆነች፣ እኔ ሳገለግል አትመቸኝም፣ ለስብከቴ እንቅፋት ሆነችብኝ ምናምን ምናምን ትልና ጥቅስ ታበዛለህ። ግዴታ ነው አንተ ሚስትን የመሸከም፣ ሚስትን በምትችለው መጠን treat የማድረግ፣ ዋጋ እየከፈልክ የመኖር ግዴታ አለብህ። አንዳንድ ጊዜ ይገርማችኋል፣ ፕሮግራም እሰርዛለሁ። ለቤተሰቤ ስል ፕሮግራም እሰርዛለሁ። ይሄው በእግዚአብሔር ፊት ነው የምላችሁ። አንዳንድ ጊዜ ባለቤቴ ትደውልልኛለች መንገድ ላይ የሆነ ቦታ እየሄድኩ እና ተክሉ ትለኛ፣ አታውቅም እንደምሄድ፣ አገልግሎት እንደምሄድ አታውቅም። በሆነ ምክንያት የሆነ ቦታ እየሄድኩ ማለት ትደውልልኝና ተክሉ እፈልግሃለሁ፣ ይሄን ይሄን ነገር ይዘህልኝ ና ካለችኝ እውነቴ ነው የምላችሁ ያን ፕሮግራም ሰርዤ እሷ ያለችኝ ቦታ ነው የምሄደው። ምክንያቱም እሷን አማርሬ አሳዝኜ ሄጄ የማገለግለው አገልግሎት fruitful እንዳልሆነ አውቃለሁ፣ ውጤታማ እንዳልሆነ አውቃለሁ። ስለዚህ የማደርገው ነገር ምንድን ነው? Late ሆኜ እዛ ደርሳለሁ እንጂ የባለቤቴን ነገር ነው የማደርገው። መጀመሪያ የ family ን ነገር ነው የማደርገው። ምክንያቱም ሰው በቤተሰቡ ጥሩ ካልሆነ፣ ቤተሰቡ ጋር መልካም ካልሆነ እንዴት ብሎ ነው ውጭ ሆኖ ሄዶ መልካም ሊሆን የሚችል? አንዳንድ ሰዎች መጠየቅ ያለባቸው ስለ እነሱ ማወቅ ከፈለጋችሁ ሚስቶቻቸውን ጠይቁ፣ ልጆቻቸውን ጠይቁ። እውነተኛ ማንነታቸውን ይነግሯችኋል። ተክሉን ማወቅ ከፈለጋችሁ መድረክ ላይ የሚጮኸውን አትስሙ። ይሄ የሚወራጨውን ተክሉ፣ ኧረ ዛሬ የገደሉ እነሱ ናቸው። የሚወራጩ ሰባኪያን፣ የሚወራጩ የፌስቡክ አርበኞች፣ የዩቱብ አርበኞች፣ መንፈሳዊ የሚመስሉ እንደኔ ያሉ ቁጭ ብለው እንደው ያዙ ይልቀቁኝ የሚሉ ግን ህይወት ስትመጡባቸው ባዶ የሆኑ፣ ለሚስቶቻቸው ጠንቅ የሆኑ፣ የማይመቹ ጨካኞች፣ ክፉዎች፣ አስሬ honey honey ዬ እያለ በ Messenger የማያውቃትን ሴት የሚያወራ፣ አንድ ቀን እንኳን ሚስቱን እወድሻለሁ የማይል፣ አንድ ቀን እወድሻለሁ የሚል ቃል የሚያስጨንቀው፣ ግን በፌስቡክ ላይ Messenger ላይ እየገባ ታምሪያለሽ፣ እግርሽ ያምራል፣ ጥፍርሽ ያምራል፣ ጥርስሽ ያምራል እያለ የሚደሰኩር ሰባኪ ሞልቷል። ሚስትን ሳታደንቅ ሄደህ ውጭ አደባባይ ብታደንቅ it's nothing, nothing. I know ዛሬ ልክ ልካችሁን እየነገርኳችሁ ነው። ስሙ በደንብ። ለሚስቶች ክብር አለኝ፣ ለእናቶች ክብር አለኝ። እናቶች ለዘላለም ይኑሩ፣ ተከብረው ይኑሩ፣ አይዋረዱ፣ አይሰደቡ፣ አይናቁ። ለእኛ ሲሉ ዋጋ ከፍለው ውበት አጥተው የተለያየ ሰውነታቸው ላይ ስጋ ቢወጣ፣ ቦርጭ ቢያወጡ፣ ውበታቸው ባይኖር ማዲያት ቢያወጡ እናቶች ለዘላለም ይኑሩ፣ ይከበሩ። እናት እናት ናት። ሚስት ሚስት ናት። ምቹ ናት። ለተጠቀመባት፣ ለተጠቀመባት። ይገርማችኋል። እኔ ለቤተሰቦቼ አስቤ አላውቅም። ለቤተሰቦቼ አስቤ አላውቅም። ሁሌ ለቤተሰቦቼ መሀል የምትቆም ባለቤቴ ናት። እንዲህ አልተደረገላቸውም፣ ለማሚ ለእናት አልተደረገላቸው፣ አድርግ፣ ደውል። እኔ ስለተመቸዋት ለቤተሰቦቼ ትመቻለች። አንዳንዶቻችሁ ባለቤቴ ቤተሰቦቼን አትወድም። ለምንድን ነው ያልወደደችው? ጠይቅ። ምንድን ነው ምክንያቱ? እንዳትወድ ያደረጋት ምንድን ነው? የእሷን ቤተሰብ respect ሳታደርግ የአንተን ቤተሰብ እንዴት respect ልታደርግልህ ትችላለች? አንተ የእሷን ቤተሰብ እያዋረድክ እንዴት ብላ ነው የአንተን ቤተሰብ አክብራ ልትይዝልህ የምትችል? ሚስት እንዳትመች ያደረገው አንተ ነህ። ስለዚህ እኔ እውነቴን ነው የምላችሁ፣ ገንዘብ ቢላክ ምን ቢላክ እሷን የምታስታውሰኝ፣ ተክሉ አላክላቸውም እኮ ለማሚ፣ እንዲህ አይነት እኮ ያስፈልጋቸዋል። እዚህ ቦታ ቆርቆሮ እኮ ቤቱ የለውም ያፈሳል። ስለዚህ ሂድና ቆርቆሮ ላክላቸው፣ ቤቱን አሰራ፣ እንዲህ አድርግ የምትለኝ እሷ ናት። ለምን ካላችሁኝ እኔም ለእሷ ቤተሰቦች መልካም ነኝ፣ ጥሩ ነኝ፣ respect አደርጋለሁ ቤተሰቧ። አንተ የእሷን ቤተሰብ respect ሳታደርግ የአንተ ቤተሰብ respect እንዲደረግልህ ትፈልጋለህ። ለአንተ ቤተሰብ 20 ሺህ ብር፣ 30 ሺህ ብር እንዲላክ ትፈልጋለህ። ለእሷ ቤተሰብ 10 ብር ሲላክ አንጎል ይዞር። አይሆንም፣ አይሆንም፣ አይሆንም። ባከበርከው መጠን ትከብራለህ፣ ባዋረድክ መጠን ትዋረዳለህ። ስለዚህ ሚስቶችን አክብር፣ ሊከበሩ ይገባቸዋል። ሚስቶች ተከብረው ለዘላለም ይኑሩ፣ አይዋረዱ።
አይናቁ፣ አይሰደቡ። እኔ እውነቴን ነው የምላችሁ፣ በምንም መስፈርት ቤተሰቤ ቢፈርስ ሁሌ ነው የምለው ተጠያቂው እኔ ነኝ። አጥፍታ እንኳን ቢሆን፣ ችግሩ ባለቤቴ ላይ እንኳን ቢሆን ተጠያቂው እኔ ነኝ ብዬ ተጠያቂነቱን ወስጃለሁ። ምክንያቱም ባለቤቴን አውቃታለሁ። በእኔ ስህተት ካልሆነ በስተቀር ክፉ እንደማትሆን አውቃታለሁ። መሬት እንደሆነች አውቃለሁ። ግን ክፉ ብሆን፣ ጠማማ ብሆን አትጠራጠሩ፣ ከእኔ ባሰ ጠማማ ትሆን ነበር። ግን ለሚስቶቻችሁ ክብር ስጡ። አጠገቦቻችሁ ላሉት ሚስቶቻችሁ ክብር ስጡ። አንዳንዶች እኮ ባሎቻችሁ ከእናንተ ጋር አያወሩ። ሚስቶች እንደማወሩ ታውቃላችሁ። ወንድሞች አያወሩ። ለምን አሰሟቸውም? ሰምታችኋቸውም አታውቁም። ባለፈው የሆነ ሚዲያ እያየሁ ነበርና ገረመኝ በጣም። የገረመኝ ምንድን ነው? ሁሉም ሚስቶች እንዲህ አሉ፣ እኔ ለባለቤት የማላወራው ለጓደኛ የማወራው ነገር አለኝ ሲሉ በጣም ደነገጡ። እንዴ ምን አይነት ጉድ ውስጥ ነው የገባሁት አሉ። እንዴ ሶስቱም ነው ያሉት የተጠየቁት ሶስቱም፣ እኔ ለባለቤቴ የማልነግረው ለጓደኛ የማወራው አለ አለች። እንዴ ለምንድን ነው ተብሎ ሲጠየቁ ባለቤቶቻችን understand አያደርጉንም። Understand ስለማያደርጉን ሄደን የምናወራው ለጎረቤት ነው፣ ለጓደኛ ነው አሉ። ይሄ ጤነኝነት አይደለም እንዴ። ሚስቴ የትኛውንም ነገር ማውራት ያለባት ለእኔ ነው፣ ለሌላ ሰው ማውራት ያለባት አይመስለኝም። እሱማ ከሆነ እኮ አለቀልን ማለት ነው። ሚስት የምትደብቅ ነገር ካለ፣ ሚስትህ ከአንተ ደብቃ ለሌላ ሰው የምታወራ ከሆነ አደጋ አለው ማለት ነው። አንዳንድ ሚስቶች እኮ እኛ ጋር ደውለው እንዲህ ሆንኩኝ ይላሉ። ባሎቻቸው የማያውቁት ለምን መሰላችሁ? ባሎቻቸው አይረዷቸውም፣ አይሰሟቸውም። ስለዚህ ያላቸው ምርጫ ምንድን ነው? ይሰሙናል ብለው የሚያስቡት ለሰው እንኳን ባላወራ አገልጋይ ይረዳኛል ብለው አገልጋይ ጋር መጥተው ይነገራሉ። ይሄ ነገር እኮ መነገር ያለበት እኔ ጋር ሳይሆን ባሏ ጋር ነበር። ባሏ ጋር የማትሄድበት ምክንያት አይሰማትም፣ አይሰማትም። እቺ ረዳት ምቹ ተብላ የተጠራች ሚስት መራር ትሆናለች። መራር ያደረጋት ባሏ እንጂ እሷ መራር ሆና ስለተወለደች አይደለም፣ ወይንም ስለመጣች አይደለም። ስለዚህ እግዚአብሔር በሕይወታችሁ የሚያመጣው ነገር መራርም ጣፋጭም የምታደርጉት እናንተ ናችሁ። ሰማችሁን? እናንተ ናችሁ። ለሚስቶች በኋላ ምክር አለ። ለሚስቶች አሁን ወንድሞች ነው አይደል ያልኩት? ለሚስቶች ምክር አለ። በኋላ ምክር አለ። ለሚስቶች አጭር ምክር አለኝ፣ እመክራችኋለሁ። ግን አሁን ለባሎች ነው እየተናገርኩ ያለ እና ምቹ ሚስቶች ናቸው የሰጠን እግዚአብሔር፣ ሊረዱን ሊጠነቀቁን የሚችሉ ሚስቶች ነው። መልካም ነው የሚለው፣ መልካም አይደለም አለና የሚመቸውን ረዳት እንፍጠርለታል። እና ሴቶች ምቹ ናቸው፣ ከተጠቀምንባቸው ምቹ ናቸው፣ የሚደሉ ናቸው፣ የማይጎረብጡ ናቸው። እውነቴን ነው የምላችሁ፣ በጣም ምስኪን ፍጥረቶች ናቸው። ምስኪን፣ እኔ ስላየሁ ምስኪኖች ናቸው። የእኔን ሚስት አይቻለሁ፣ ብዙ ሚስቶችንም አይቻለሁ። ማለት በእኔ ሚስት አግብቼ ሳይሆን ብዙ ሌሎች ያገቡ ሚስቶችን አይቻለሁ። እና ብዙ ጊዜ ካያችሁ በፍቅር ከመጣችሁባቸው በቃ just የሚሸነፉ ናቸው። በፍቅር ከመጣችሁባቸው፣ ራሳችሁን humble ካረጋችሁ በጣም የሚገርሙ ምቹና የሚደሉ ናቸው። ስለዚህ ይህን እንዲህ ልሰራውና ለሴቶች ምክር ልቀጥል። ለሴቶች ምክር ልቀጥል፣ ለእህቶች ለሚስቶች ምክር ትቀጥላለህ። Okay፣ እንዲህ የማይታዘዝ ባል ሲኖራችሁ እህቶች ምንድን ነው ማድረግ ያለባችሁ? Okay፣ እንዲህ አይታዘዙም አይደል? የማይመቹ ሆኑባችሁ ልበል፣ አልደሏችሁ። ያገባችኋቸው ባሎች በቃ የማይመቹ ሆኑ እና ምን ታደርጉ? መፍታት ነው የሚያዋጣው? መሳደብ ነው የሚያዋጣው? ቤት ጥሎ መሄድ ነው የሚያዋጣው? ምንድን ነው ማድረግ ያለባችሁ? እሱ ልምከራችሁ። ምን ማድረግ ከእግዚአብሔር ቃል አንጻር ልምከራችሁ። የእግዚአብሔር ቃል እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ሄዳችሁ አንብቡ። እኔ አንብቤዋለሁ። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡ። ሴቶች ምን መሆን እንዳለባችሁ ይናገራል። እንዲህ ይላል። እህቶች ስሙ፣ ሚስቶች ስሙ። ባሎቻችሁ ክፉ ሲሆኑ፣ ባሎቻችሁ መጥፎ ሲሆኑ፣ ባሎቻችሁ አመፀኛ ሲሆኑ እናንተ ምን ማድረግ እንዳለባችሁ ልንገራችሁ። አንደኛ የእግዚአብሔር ቃል እንዲህ ይላል። አንዳንድ ሚስቶች ይላል ባሎቻችሁ እንደ ቃሉ የማይኖሩ ከሆነ ይላል። ስሙኝ፣ እንደ ቃሉ የማይታዘዙ ከሆነ፣ ግፈኞች ከሆኑ፣ ተደባዳቢዎች ከሆኑ፣ አመፀኞች ከሆኑ፣ ሰካራም ከሆኑ የእግዚአብሔር ቃል የሚለው ተዋቸው አይልም። እዛው አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምራችሁ አንብቡት። እንዲህ ይላል፣ በቃሉ የማይኖሩ ከሆነ፣ በቃሉ የማይታዘዙ ከሆነ፣ በቃል ባልሆነ ይላል፣ በቃል ባልሆነ መታዘዝ ይላል። ስሙኝ፣ በቃል ባልሆነ መታዘዝ ኑሯችሁን አይተው እንዲለወጡ ሚስቶች ለባሎች ተገዙ ይላል። Wow! እንዲህ አይነት ሴት wow!
እንዲህ አይነት ሴት ከተገኘ wow፣ ባልሽ ተጨቃጫቂ ቢሆን፣ ተሳዳቢ ቢሆን፣ ጠጪ ሰካራም ቢሆን ፍቺው አይልም፣ አይልም። እዚህ ውስጥ ቋፍ ላይ ያላችሁ ሰዎች ሰካራም ነው፣ ተደባዳቢ ነው፣ ተጨቃጫቂ ነው የምትሉ ሰዎች መጽሐፍ ቅዱስ ፍቺው አይልም። በምንም መስፈርት ፍቺ አይፈቅድም፣ አይፈቅድም። የሚለው ምንድን ነው? በቃል የማይኖሩ ከሆነ ባሎች ይላል፣ ሚስቶች ይላል፣ መልካሙን ኑሯችሁን አይተው እንዲለወጡ፣ መልካሙን ከቃል ባልሆነ መልካም ኑሮ፣ ቃል ሌላ ነው፣ መልካም ኑሮ። አንዳንድ ሰው በቃል ይለወጣል። አንዳንድ ወንድ የእግዚአብሔርን ቃል ሰምቶ የሚታዘዛል፣ እሽም ይላል፣ በቃሉ ይሄዳል እኮ። በቃሉ የማይሄድ ባል ከተገኘ ምን እናድርግ የምትሉ ሰዎች መልካሙን ኑሯችሁን አሳዩአቸው። እነሱ ተጨቃጫቂ ከሆኑ ያለመጨቃጨቅ፣ ተሳዳቢ ከሆኑ አለመሳደብ፣ humble መሆን፣ መገዛት። ያን ጊዜ ምን ታደርጓቸዋላችሁ? ትለውጧቸዋላችሁ። እህቴ ከባድ ነገር ነው እያዘዝኳችሁ ያለ። I know ከባድ ነው። ለእንዲህ አይነቱ ነገር ከባድ ነው። I know ግን እባካችሁ ቤት ጥሎ መሄድ አማራጭ አይደለም። ብዙ ወንዶች አይደሉም አሉ ነው የሚለው እዚህ ጋር አሉ። በቃሉ የሚኖሩ የሚታዘዙ ባሎች አሉ። ግን በቃሉ የማይታዘዙ ባሎች ሲገጥሟችሁ፣ በመስመር የለቀቁ ሰዎች ሲኖሯችሁ ምንድን ነው የሚለው? በኑሯችሁ አሳምኗቸው፣ አሳዩአቸው፣ ተገዙላቸው፣ ጥሏቻቸው ሂዱ፣ አምባገነን ሁኑ አይልም። ሴት ልጅ በምንም መልኩ ገዢ መሆን የለባትም። በምንም መልኩ የቤት መሪ መሆን የለባትም። ባሏ እንኳን የማይታዘዝ ቢሆን ተገዙላቸው ነው የሚለው። ምክንያቱም መግዛት የባል ስራ ነው። አንዳንድ ጊዜ ሚስቶች መሪ የሚሆኑበት ጊዜ አለ። አንዳንድ ቤት ሚስት መሪ ትሆናለች። አዛዥ፣ ፈላጭ፣ ቆራጭ ሚስት ትሆናለች። እሱ ጥሩ አይደለም። Position መከበር አለበት። ምንም ደካማ ቢሆን ባል ባል ነው። ባል ራስ ነው። ደካማ ቢሆን፣ ምንም የሆነ የወደቀ ቢሆንም፣ አስተሳሰቡ እንደው ያልሆነ ቢሆንም ባል ባል ነው። ባል ራስ ነው። የራስነት ቦታ ሚስት መውሰድ አትችልም። ዛሬ አንዳንድ ጊዜ ይለዋወጣል። ሚስት ራስ ትሆንና ባል ታች ይሆናል። እንዲህ አይነት ህይወት ያለባቸው፣ እንዲህ አይነት ነገር ያለባቸው ቤተሰቦች ብዙ ናቸው። ይሄ ቤተሰብ ደግሞ ይፋለሳል፣ ይፋለሳል። አንዳንድ እህቶቼ ረጋ በሉ። እንደው አንዳንድ ሚዲያም ላይ የምትወጡ ሰዎች እንደ ሴትም ሁኑ፣ እንደ ሴት ሁኑ እምላችሁ ገብቷችኋል። እንደ ሴት ሁኑ ማለት አትስበኩ አይደለም፣ አትስበኩ አይደለም። ግን በቃ ፈላጭ ቆራጭ አትሁኑ። አያምርባችሁ። እውነቴን ነው የምላችሁ፣ አያምርባችሁ፣ አያምርባችሁ። እናንተ እንደ ሴት ሆናችሁ፣ humble ሆናችሁ፣ ከባሎቻችሁ ተገዝታችሁ ምንም ነገር ስታደርጉ ያምርባችኋል። ውበታችሁ ያምር። አምባገነን ስትሆኑ አያምርባችሁ፣ አያምርባችሁ። የሆነ ያዙ ይልቀቁኝ፣ በቃ ያለ እኔ ማንም የለም፣ ጀግና ኮሎኔል፣ አምባሳደር ምናምን የምትሉ ከሆነ አያምርባችሁም። ልንገራችሁ፣ አያምርባችሁም። ሴት ልጅ decent ስትሆን ያምርባታል። ጨዋ ስትሆን ያምርባታል። ልክ ሲኖራት ያምርባታል። እና በቃ ያዙ ይልቀቁኝ፣ ወንዱን ማንጓጠጥ መሳደብ አልተፈቀደላችሁ። እውነት አልተፈቀደላችሁ። ያ ማለት ቅድም ነገርኳችሁ እኮ ባሎችም respect ያድርጓችሁ ብያለሁ። ሚስቶችም ደግሞ ለባሎቻችሁ መገዛት አለባችሁ። የባል ቦታ መውሰድ የለባችሁ። እና ሚዲያም ላይ ለምትወጡ ሰዎች ስበኩ። እኔ ችግር የለብኝም። አንዳንድ ሰዎች አይስበኩ የሚሉ አሉ፣ አስተምሩ የሚሉ አሉ። እኔ እንደዛ አይደለም። ያስተምሩ፣ ይስበኩ፣ ግን ረጋ ይበሉ፣ በስርዓት ይሁን፣ በልክ ይሁን። እነ ሊዲያም ሰብከዋል አውቃለሁ። እነ አናንያ እንትና ባልና ሚስቶቹ አቂላና ጵርስቅላ የተባሉት ሚስትየውም አስተማሪ ነበረች። It's okay። እነ ማርያም የመጀመሪያ የወንጌል ሰባኪ ነበሩ። It's okay። የነቢያት ልጆች ነበሩ። ሰባት የዲያቆን የሆነው ሰው ልጆች ነበሩ። የፊልጶስ ልጆች ሰባት ወንጌላውያን፣ ሰባት ትንቢት የሚናገሩ ልጆች ነበሩ። ሴቶች ትንቢት ይናገራሉ። አዎ ይናገሩ፣ ችግር የለኝም። እሱ ግን የወንድ ቦታ ይዛ እንደ ወንድ act ስታደርግ አልወድም። እውነቴን ነው የምላችሁ፣ ቶሎ ብዬ እዘጋዋለሁ። እንደ ወንድ act የሚያደርጉ ሰባኪያን ሳይ እዘጋዋለሁ። ምክንያቱም they are not አይደሉም። ቦታቸውን መርሳት የለባቸውም። ቦታቸውን ማወቅ አለባቸው። Authority is authority። የእግዚአብሔር ቃል አይታጠፍም። ወንድ ራስ ነው፣ መሪ ነው ከተባለ ራስ ነው፣ መሪ ነው። ሚስት መጥታ ልምራህ ካለችው I don't like it። ሚስቴን አከብራለሁ፣ የሚያስፈልጋትን ነገር አደርጋለሁ። ግን ተነስታ ተክሉ ካልመራሁ ካለችኝ I don't like it፣ አልቀበለው፣ አልስማማም። በዚህ ጉዳይ ላይ አራት ነጥብ የምነግራችሁ ነገር ምንድን ነው? ሚስቶች ቦታችሁን አትተው፣ ልቅ አትሁኑ በፍጹም። አንዳንድ ጊዜ complain የሚያደርጉብን ነገር ትክክል ነው። አንዳንድ የእምነት ክፍሎች ስለኛ complain የሚያደርጉትን አንዳንድ ጊዜ ተቀበሉ። ስርዓት ስናጣ ስርዓት አጣችሁ ሲሉን አይ እነሱ እኮ ጴንጤ ስለማይወዱ ነው አትበሉ። አንዳንድ ጊዜ እኛም ችግር አለ። እኛም ማስተካከል ያለብን እናስተካከል እና መለወጥ ያለብን ነገር እንለውጥ፣ መቀየር ያለበት ነገር እንቀይር። ሴት ልጅ እንደ ወንድ act ማድረግ የለባትም። የወንድ ልጅ እንኳን አለባበስ መልበስ የለባትም ብዬ አምናለሁ። እንደ ወንድ ከረባት አስራ የሆነ ነገር ወንዳ ወንድ መምሰል የለባትም በፍጹም፣ እኔ አልቀበልም። ሴት ልጅ የራሷ የሆነ የሴትነት ባህሪዋን nature ዋን መርሳት የለባትም። እኔ አንዳንድ ጊዜ ልጆቼ እንኳን ሴቷ ልጄ እንደ ወንድ act ስታደርግ አልወድም። I don't like it። እንደሱ አይደለሽም፣ አንቺ ሴት ነሽ ብዬ እነግራታለሁ። እንደ ሴት act አድርጊ። የሴት የራሷ የሆነ መለያ አለባት። የራሷ የሆነ አቋም አላት። የራሷ አካሄድ አላት። የራሷ ባህሪ አላት። ባህሪያችሁን አትልቀቁ። እዚህ ሀገር እንዳልኳችሁ ነው። ሌዝቢያን የሚባሉ ሴት ከሴት ጋር የሚጋቡት ሁለቱም ሴት አይደሉም። Anyway ሴት ለሴት ነው የሚጋቡት፣ ግን አንደኛው እንደ ወንድ act ማድረግ አለባት። እንደ ወንድ act ካላደረገች ባል መሆን አትችልም። ስለዚህ ያላት ምርጫ ምንድን ነው? እንደ ወንድ act ታደርጋለች። አካሄዷን፣ አለባበሷን የወንድ ታደርጋለች። አትጠራጠሩ። አንዳንድ ጊዜ እንደ ወንድ የምትለብሱ ሰዎች ካላችሁ lesbian spirit እየገባባችሁ ነው። ምክንያቱም የወንድ መንፈስ እየገባባችሁ ነው። ስለዚህ አትጠራጠሩና ሁል ጊዜ ራሳችሁን ቆም ብላችሁ አስቡ። አይ no፣ እኔ የማደርገው ነገር እንደ ሴት ነው ወይ? የሴት ባህሪ ነው ወይ የሚታይብኝ? የማደርጋቸው ነገሮች አንዳንዴ አታውቁትም። ሳታውቁት ነው deceive የምትሆኑት። ስለዚህ በምትችሉት መጠን እንደ ሴት መኖር፣ እንደ ሴት ማገልገል፣ እንደ ሴት ያለውን ነገር ሁሉ ማድረግ። እያልኳችሁ ያለው እያዋረድኳችሁ አይደለም። Authority ውን እየነገርኳችሁ ነው። መዋቅሩን እየነገርኳችሁ ነው። ቦታችሁን እየነገርኳችሁ ነው። እና አለበለዛ መዛነፍ ይፈጠራል። እቺ ምቹ ተብላ የተፈጠረችው የማትመች መከራ አምጪ፣ ስቃይ አምጪ ትሆናለች። አጭር ነገር ልንገራችሁ፣ በጣም አጭር። ወደዛ ነገር እመጣለሁ፣ ወደ ምክሩ እመጣለሁ። አጭር ነገር ልንገራችሁ። ለምሳሌ አንድ አልጋ ባይመችህ አልጋው አይደለም ችግሩ፣ ፍራሹ ነው። ስለዚህ ፍራሹን ትቀይረዋል። ፍራሹን ስትቀይረው አልጋው ይመቻል። አልጋው ያለ ፍራሽ አይመችም። ባልንም እንደዛ በለው፣ ያለ ፍራሽ አለ አልጋ ማለት፣ ባል ያለ ፍራሽ የሆነ አልጋ ማለት፣ አልጋ አለህ፣ ትተኛበታለህ፣ ግን አይመችም፣ እንቅልፍ አይወስድም። የግድ አልጋው እንዲመች ፍራሽ መኖር አለበት። ፍራሹ ነው በቃ እንድትደላደል፣ ተመችቶ እንድተኛ የሚያደርገው። ሚስት ፍራሽ ነው። አንተ ብቻህን ምንም ማድረግ አትችልም። ለፍራሽነት የተሰጠች ሚስትህን አይ እኔ ብቻዬን ምንም ነገር ማድረግ እችላለሁ ብለህ ፍራሹን ብታነሳው ማንም ሰው አንተ ጋር መጥቶ እንቅልፍ አይተኛም፣ አይተኛም። ረብሻ ነው። ሚስት ረዳት ናት፣ ምቹ ናት። ሚስቶች ደግሞ please የማይመች ባል ካላችሁ ኑሯችሁን አሳዩት። ኑሯችሁን። አንዲት እህት አንድ ጊዜ እኔ ጋር መጣች እና እውነቴን የምላችሁ መታ አረሳው። ከዚህ ካማከርኳቸው ምክሮች በዚህ እድሜ የማረሳው እሱ ምክር አረሳው። እና አንዲት እህት መጣለች። ባሏ የማያምን ነው፣ እሷ የምታምን ናት። እና ተክሉ አለችኝ፣ በጣም መሮኛል አለችኝ። እና በቃ ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ። ባለቤቴ ሊለወጥ ጠበቅኩት፣ ብዙ ዓመት ጠበቅኩት፣ መለወጥ አልቻለም። ስለዚህ በቃ ጥዬው ልወጣ ነው አለችኝ። Okay፣ እንግዲህ ለምክር ከሆነ የመጣሽው let me give you advice አልኳት፣ ምክር ልስጥሽ አልኳት። አንድ ጥያቄ ልጠይቅሽ አልኳት። ጥያቄውን መልሽልኝ፣ በትክክል መልሽልኝ። እኔ አሁን እንደ ካህን ነኝ፣ ለካህን ምንም አይደበቅም እና አንዳንድ ጥያቄዎችን ስጠይቅሽ መልሽልኝ አልኳት። Okay እሺ መልስልሃለሁ አለችኝ። አንድ ጥያቄ ጠየኳት። ቆይ አንቺ ከባልሽ ጋር ክርስቲያን ነሽ አንቺ? አዎ። እሱ አሕዛብ ነው አይደለ? አዎ። ከባልሽ ጋር ስትተኝ ወይንም መኝታ ላይ ደስተኛ ሆነሽ ነው የምትተኚው አልኳት። ደስተኛ ሆነሽ ትተኛለሽ? No, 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 no፣ እኔ ከሆነ ከጣዖት ጋራ የተኛው እስኪመስለኝ ይዘገንነኛል አለ። Look እና ባሏ ቢጠላት አይፈረድበትም። ምክንያቱም እሷ ከእሱ ጋር ስትተኛ ልክ ከሆነ ከአጋንንት ጋር እንደተኛች ነው የምትቆጥረው። እንዴት ሊስማሙ ይችላል? ሁለተኛ፣ ቆይ ቤተ ክርስቲያን ስትሄጂ ነግረሽው ነው የምትሄጂው አልኳት። ኧረ እኔ ምን በወጣኝ ነው የምነግረው? እሱ እኮ አሕዛብ እኮ ነው፣ አይሰማም ብትነግረው። እሱ ማለት እኮ ምናምን ብላ የሆነ የስድብ ቃል ደረደረችልኝ። እንዴ ሳየው ችግሩ ያለው እሱ ጋር ሳይሆን እሷ ጋር ነው። እሱ እኮ የማያምን፣ ምንም ቢሆን እኮ አያምንም። የሚጠበቀው ከእሷ ነው። እና ብዙ የነገረችኝ ነገር negative ነው። የማላስታውሰው ብዙ ነገር ነግራኛለች። ዋና ዋናውን ነው የነገርኳችሁ። በኋላ እንዲህ አልኳት፣ አንድ ነገር ልንገርሽ፣ የዚህ ቤተሰብ መፍረስ ተጠያቂው አንቺ ነሽ፣ እሱ አይደለም። እንደውም እሱ ነው ክርስቲያን አልኳት። ከአንቺ ይልቅ ክርስቲያን እሱ ነው። አንቺ እኮ በራልኝ ብለሽ ነው። አንቺ እኮ ተገለጠልኝ፣ ጌታዬ ጌታ ነው ብለሻል። ሚስት በባሏ ባል በሚስቱ የተቀደሰች ናት ተብሎ የተጻፈውን ቃል እያፈረሽ ነው። ስለዚህ አንቺ አሁን ማድረግ ያለብሽ ባልሽ ጋር ስትተኝ ከጋኔን ጋር እንደተኛሽ ሳይሆን እግዚአብሔር ከሰጠሽ ባልሽ ጋር እንደተኛሽ አስበሽ ቁጠሪ ያልኳት። Anyway አንድ ነገር ልንገራችሁ። አንድ ኦርቶዶክስ ፕሮቴስታንት ሲሆን ባልና ሚስቶቹ ኦርቶዶክስም የሆኑ ሰዎች ሙስሊምም በሏቸው የሆኑ ሰዎች ፕሮቴስታንት ቢሆኑ እንደገና አናጋባቸውም፣ እናስጠምቃቸዋለን። ግን ጥምቀት ቢሆን አሁን ክርስትናቸውን ሲቀበሉ እናጠምቃቸዋለን። ጋብቻቸውን ግን እንደገና አናጋባቸውም። ለምን? ጋብቻ አሕዛብም ይሁን ምንም ይሁን የተባረከ ነው። ይሄ እምነት አለ። ኦርቶዶክሶችም አትጠራጠሩ። የእኛ እምነት ተቀይሮ ፕሮቴስታንት የሆነው ሰው ተቀይሮ ኦርቶዶክስ ቢሆን ምናልባት ስለ እምነቱ ያጠምቁት ይሆናል። ግን እንደገና ተጋቡ ብለው encourage አያደርጓቸውም። ለምን? ጋብቻ ቅዱስ ነው። ኦርቶዶክስም ሁን፣ ካቶሊክም ሁን፣ ፕሮቴስታንትም ሁን፣ ሙስሊምም ሁን ጋብቻ የተከበረ ነው። በአንድ ሴትና ወንድ መካከል የሚደረግ ቃል ኪዳን፣ እስላምም ይሁን፣ ኦርቶዶክስም ይሁን፣ ካቶሊክም ይሁን፣ ፕሮቴስታንትም ይሁን ጋብቻ የተባረከ የተቀደሰ ነው። ስለዚህ ያልኳት ነገር ይሄንን ነው። አንቺ አሁን ስህተት ውስጥ ገብተሻል። ከጋኔን ጋር ለምተኙ እግዚአብሔር ከሰጠሽ ባል ጋር ነው። ይሄንን አእምሮሽን brush አድርጊና ስትተኛ አብሮሽ ደስ ብሎሽ enjoy አድርገሽ ከእሱ ጋር አሳልፊ። ሁለተኛ ደግሞ church ሳታስፈቅጂው እንዳትሄጂ ጠይቂ። ልሂድ ዛሬ በይ። ቅሪ ካለሽ ቅሪ አልኳት። ቅሪ ካለሽ ቅሪ ቅሪ፣ ችግር የለው ቅሪ። የሆነ ቦታ እንሂድ ካለሽ እንጠጣ እንስከር አይበልሽ እንጂ የሆነ ፕሮግራም ላይ እንሂድ ካለሽ ሂጂ አልኳት። የሚገርማችሁ ለጊዜው አልተመቻትም። በኋላ እየቆየች ግን ያልኩት ነገር sense ሰጣት፣ ማድረግ ጀመረች። አንድ ጊዜ church ቅሪ አለ። እንዳልኳችሁ ነው። ያንን ለወጠች፣ መስማማት ጀመሩ፣ ለውጥ መጣ። አሁን church ቅሪ አለ። በቃ እኔ አሁን ይሄ እዚህ ቤት ሙሉ ነገር እንዲመለስ ከፈለግሽ church እንዳትሄጂ አላት። Okay አንተ አልክ አለችው። እሺ ብላው ቀረ። ለ3 ሳምንት ለ4 ሳምንት አልሄደችም። በኋላ ገረመው። እንዲህ እንዲህ ነው የተለወጥሽው አላት። ዛሬ ገና ጴንጤ ልክ መሆኑን አወቅኩ አላት። የጴንጤ እምነት ልክ መሆኑን ያወቅኩ ዛሬ ነው አላት። ስንት ዓመት እኮ ኖረዋል? ወደ 7 ዓመት ኖረዋል። በ7 ዓመት ውስጥ ስትኖረው ነው ባሏ የተለወጠው። በኋላ እንደውም church ይዘሽ አንቺ መቅረት አይደለም ከአንቺ ጋር እሄዳለሁ አለ። Church ከአንቺ ጋር እሄዳለሁ፣ ከእሷ ጋር። አሁን ኃይለኛ ክርስቲያን ነው፣ church የማይቀር። እሷ እንኳን አንዳንዴ ትቀራለች፣ እሱ ቀርቶ አያውቅም። ለምን? ህይወቷን የለወጠው፣ ህይወቷ ኖራን የለወጠችው። እናንተ አንዳንድ ሰዎች እንዲህ አይነት ችግር ያለባችሁ ሰዎች ካላችሁ ኖራችሁ ለውጧቸው። እህቶች ምክሬ ነው። ዋጋ ያስከፍላል። ግን ዋጋ ከፍላችሁ fix ለማድረግ ሞክሩ፣ ለመለወጥ ሞክሩ። ኢየሱስ ያድናል። እና በጣም የተባረኩበት ቤተሰብ ምላችሁ እሱ ነው። አሁን ወደ አራት ልጆች አሏቸው። መጀመሪያ ይሄ ነገር ሲፈጠር ሁለት ልጆች ነበረ። ከዛ በኋላ ሁለት ልጅ ጨመሩ። እሱ የሚገርም ክርስቲያን ነው። Bible study አይጠፋም። መጽሐፍ ቅዱስ በተባለ ቁጥር አይጠፋም። በቃ እግዚአብሔር እንዴት እንደሚወዳት ጠይቁ። ቤተክርስቲያን ተጠምቆ አባል ሆኖ በጣም ብዙ ነገሩን አስተካከለ። ታውቃላችሁ ሚስቶች፣ አንድ ነገር ልንገራችሁ፣ ባላችሁን የመለወጥ አቅም አላችሁ። ኦርቶዶክስ ይሁን እስላም ይሁን የፈለገ ይሁን የእግዚአብሔር ቃል የሚለው ምንድን ነው? ፍታው አይደለም የሚለው፣ ኑሮሽን አሳዪው ነው። ኑሮሽን አሳዪው። Humble ሆነሽ ኑሮሽን አሳዪው። ኑሯችሁን አሳዩ ለባሎቻችሁ። ከታች ወርዶ አንድ ምክር ለሴቶች ይመክራል። ሁለተኛ ምክር የምመክራችሁ ይሄ ነው። እህቶች አለ ሲመክር እዛው መክሮ እታች ወርዳችሁ እንዳልኳችሁ አንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 ጀምሮ ነው የነገርኳችሁ። ሁለተኛ ለሴቶች የሚመክረው ምንድን ነው? እህቶች ያለ በጣም የሚገርም ነገር ይሄ በጣም ስሙ፣ ሊከብዳችሁ ይችላል፣ ልትቃወሙኝ ትችላላችሁ፣ ሳይስማማችሁ ልትወጡ ትችላላችሁ። እኔ ግድ የለኝም። ብትስማሙ ደስ ይለኛል። ባትስማሙ በዚህ በምናገረው ነገር it's okay። አትስማሙ ከፈለጋችሁ። ስሙኝ አሁን በደንብ። ጴጥሮስ እንዲህ አላቸው፣ እህቶች አለ ውድ በሆነ ሹሩባና በሚንጠለጠል የጆሮ ጌጥ የአንገት ሐብል ውበት አይሁንላችኋል፣ አይሁንላችሁ። ውበታችሁ እሱ አይሁን። ባሎቻችሁን በሱ attract ማድረግ አትሞክሩ፣ አትሞክሩ። በወርቅ በተለያየ አልባሳት ባሎቻችሁን win ለማድረግ አትሞክሩ። ከእናንተ የተሻለ የሚለብሱ አሉ። ባሌን በጌጣጌጥ አታልለዋለሁ፣ የሆነ ሜካፕ አድርጌ እሸውደዋለሁ ብላችሁ የምታስቡ ከሆነ አትጠራጠሩ። ከእናንተ የተሻለ የተዋቡ ሴቶች ውጭ አሉ። ትበለጣላችሁ፣ አለመበለጥ ከፈለጋችሁ እህቶች፣ አለመበለጥ ከፈለጋችሁ፣ ትዳራችሁን keep ማድረግ ከፈለጋችሁ ጌጣጌጥ አይደለም የሚያስፈልገው፣ መኪና ቤት አይደለም የሚያስፈልገው፣ የተለያየ አልባሳት አይደለም የሚያስፈልጋችሁ። ለእናንተ የሚያስፈልጋችሁ በውስጥ ሰውነታችሁ ያ ውበት ያለውን ሰው ልበሱት፣ ልበሱት። እሱን ሰው ከጌጥ የሚበልጠው፣ አንገት ላይ ከሚንጠለጠል ጌጥ የበለጠውን፣ ጆሮ ላይ ከሚንጠለጠል ወርቅ የበለጠውን የውስጥ ሰውነት ይሁንላችሁ። እህቶቼ ምክሬ ነው። እራሳችሁን በማስጌጥ ዘመናችሁን አትጨርሱ። የውስጥ ውበት ይኑራችሁ፣ ይሁንላችሁ። ውስጣችሁ attractive ይሁን። ውስጣችሁ ሰውን የሚማርክ ይሁን፣ የሚለውጥ ይሁን።
ባሌን ለብሻ አስቀናዋለሁ የምትይ ከሆነ ሌላ የሚያስቀናው ከአንቺ የተሻለ ይመጣል። ለብሻ አስቀናዋለሁ፣ ቆይ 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 ቆይ፣ እኔ እንደ እንትና ማማር ያቅተኛል ብለሽ ከሆነ የምትታገዩ ከአንቺ የተሻለ የተቀባቡና የተመረጡ ሴቶች በውጭ አሉ። በእሱ አስቀነዋለሁ እማርከዋለሁ ብለሽ የምታስቢ ከሆነ ልንገራችሁ፣ እኛን በልብስ መማረክ አትችሉም። ለጊዜው ዝሙት ለመስራት ትጠቀሙበት ይሆን አትችሉም። የውስጥ ውበት ነው ሰውን የሚማርከው። የውስጥ ውበት ነው ሰውን የሚለውጠው። ዛሬ በጣም ሚሊዮነሮች የሚያገቧቸው ሰዎች ሞዴሊስቶችን አይደለም፣ አይደለም። በጣም ሚሊዮነሮች፣ በጣም ሀብታሞች፣ በጣም የታወቁ ሰዎች የሚያገቡት በጣም የተዋቡ ይሄ ሞዴሊስቶችን አይደለም የሚያገቡት። የሚያገቡት በውስጥ ሰውነታቸው የሚያምሩትን እዩ። በጣም ታዋቂ ሰዎችን እዩዋቸው። የሚያገቡት ቆንጆ ሴት አይደለም፣ በውስጧ የተዋበች በውስጧ ያማረች ሴት ናት። ስለዚህ እህቶች የምመክራችሁ ውጫችሁ ለማሳመርና ባሎቻችሁን win ለማድረግ ቤት ለማስቀረት ከምትሞክሩ በውስጥ ሰውነታችሁ የተዋበ ማንነት ይኑራችሁ። ያን ጊዜ ባላችሁ ለዘላለም ታስቀሩታላችሁ። እኔ ባለቤቴን እቤት እንድቀር ያደረገኝ ባህሪዋ ነው፣ መልኳ አይደለም። ቆንጆ ናት፣ I know፣ ግን አንድም ቀን በውበቷ ተማርኬ ብዙ ዘመን ተገዝቼ አላውቅም። ብዙ ዘመን እንድኖር ያደረገኝ character ዋ፣ ባህሪዋ፣ ማንነቷ። ስለዚህ እንደሱ አይነት ማንነት የትም ሄጄ እንደማላገኝ አውቃለሁ። የትም ቤት እግሬ እስኪቀጥን ዓለምን ብዞር ባለቤቴ ውስጥ ያገኘሁትን ማንነት የውስጥ ውበት የትም እንደማላገኝ አውቃለሁ። አልደክምም፣ አልሄድም፣ አልለፋም። ታውቃለህ፣ የውስጥ ማንነት መውደድ ሲጀምር የትም ሀገር አታገኘው ሚስት ላይ ያለውን ነገር። ምክንያቱም እግዚአብሔር ያስቀመጠው ውበት ስለሆነ። ዛሬ እግዚአብሔር ያስቀመጠውን ውበት ትታችሁ ሌላ ዓለም የሚሰጣችሁ ውበት ላይ ዋጋ እያጠፋችሁ እባካችሁ ባሎቻችሁን የራሳችሁ ለማድረግ አትሞክሩ። እህቶች የምመክራችሁ ይሄ ነው። የውስጥ ሰውነት ጸሎት ይኑራችሁ፣ ቃል አንብቡ፣ ፈሪሃ እግዚአብሔር ይኑራችሁ። ራሳችሁን ተውባችሁ ቆንጆ ሆናችሁ ሜካፕ ለብሳችሁ ተቆነጃጅታችሁ እዚህ በየፌስቡኩ አካኪ ዘራፍ ከምትሉ የውስጥ ውበት ይኑራችሁ። የውስጥ ውበት እውነቴ ነው የምላችሁ ከምንም በላይ ነው። ባልን attract የሚያደርገው ለዘላለም ከእናንተ ጋር የሚያስቀረው የውስጥ ውበት ነው። የውስጥ ውበት ይሁንላችሁ። አንዲት ሴት ተጠቅሜ መልእክቴን እጨርሳለሁ። አቢጌል፣ አቢጌል፣ ስለ እሷ ነግራችሁ ልጨርስ መልእክቴን ልሰር። አቢጌል wow የምትገርም ሚስት፣ ያውም የሰነፍ ሴት ሚስት፣ የሰነፍ አስተዋይ የጎደለው ናባል የሚባል እንደ ስሙ ሰነፍ የሆነ ሰው ሚስት፣ ባሏ ሰነፍ፣ ትክክል የማይኖር አሳዛኝ ፍጥረት የሆነ ባል ያላት ሴት በጣም ይገርማል። የዚህ ሴት ታሪኳ በጣም ይገርማል። እንዲህ ነው የሆነው። ይሄ ሰነፍ ሰው፣ ሰነፍ ሰው እኮ የሚገርም እኮ ነው። አጠገቡ ያለውን እንኳን ሚስቱን እማያውቅ እኮ። አንዳንድ እኮ ሰነፍ ባሎች አሉ። አጠገቦቻቸው ምን የመሰሉ ውብ ሚስቶች እግዚአብሔር ሰጥቷቸው የማያስተውሉ፣ አጠገባቸው ካለችው ብልህ ሚስት ይልቅ ውጭ ያሉ ሴቶችን የሚያማርጡ፣ እሷ ነች ቆንጆ እያሉ ደረጃ የሚመድቡ። እቺ እኮ ሴት አስተዋይ ሴት አቢጌል እኮ የዳዊት ሚስት ከመሆኗ በፊት የናባል የሰነፉ ሰውዬ አልተጠቀመባትም። ስንፍናውን ለመለወጥ አልተጠቀመባትም። ዛሬ እኮ ብዙ ሴቶች ቤታችን ያሉ ሴቶች የእኛን ታሪክ የእኛን ማንነት ሊለውጡ የሚችሉ ሰዎች ናቸው። እኔ እውነቴን ነው የምላችሁ በጣም ብዙ ባህሪ የተለወጠው በሚስቴ ነው። እውነቴን ነው፣ ሳጋንን አይደለም። ስለ ሚስቱ ምናምን ያወራ ምናምን እንደሱ እንድትሉኝ አይደለም። እውነቴን ነው የምላችሁ ብዙ character ኦች ድሮ የነበሩኝ ወንደላጤ የነበርኩ የነበረኝ የማይሆኑ ባህሪዎችን የጣልኩት እዚህ ከሚስቴ ጋር ስሆን፣ ሚስቴ ስሆን ነው ባህሪን ያስተካከልኩት። በአብዛኛው አሁን ያለኝን character እውነት ነው ከቤተሰብ ከ character ከተለያየ ነገር ያገኘሁት አለ። ደግሞ ከሚስቴ ደግሞ እውነቴን ነው የምላችሁ በመሞረድ በመቀረጽ ያገኘሁት ማንነትም አለኝ። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንድ ባሎች አጠገባቸው ያሉትን አስተዋይ እንደ አቢጌል ያሉትን ሰዎች አይጠቀሙም። ተጠቀሙ ባሎች፣ ከሰማችሁኝ አሰሙም አውቃለሁ። አንዳንድ ባሎች እንደምትሰሙ አውቃለሁ ይህን መልእክት እና ሚስቶች ጋቷቸው፣ ይህንን መልእክት አሰሟቸው። At least ቆርጣችሁ እንኳን ይህን ንገሩልኝ። እና አንዳንድ ባሎች ጀኔራሎች፣ ኮሎኔሎች ናቸው፣ አይሰሙም። እነሱ ካሉት በስተቀር ፍንክች አይሉም። Anyway ይህንን መልእክት አስተላልፉልኝ፣ ለባሎች አስተላልፉልኝ። ባሎች እንዲሰሙ ትፈልጋለሁ። ስለዚህ አንዳንድ ባሎች ሰነፎች ናቸው። ምክንያቱም አጠገቦቻቸው ያሉ wise ሚስቶቻቸውን አያውቁም። ከዛ በኋላ ምን ይላል? ሚስቴ እኮ ምናምን ይላል። ሚስት አይደለም ችግሩ፣ አንተ ነህ ችግር። አጠገብ ያለችውን ሚስትን አለመጠቀም ነው። እቺ አስተዋይ እኮ ሚስት ያወቅናት እኮ ከናባል ጋር ሆና አይደለም፣ ችግር ሲፈጠር ነው ያወቅናት። አንዳንድ ሴቶች ይገርማቸዋል። Wow ይላሉ፣ wow ይላል። የሆነ ችግር ሲፈጠር ሲናገሩ wow እቺ ነች እንዴ ይላሉ። እቺ ሴት ተደብቃ የት ነበረች ይላሉ። እውነት ነው የምላችሁ፣ የት ነበረች? ተሸፍና ነዋ፣ ተደብቃ ነዋ። በተለያየ ማጀት ውስጥ ቤት ውስጥ እንዳትወጣ ተደርጋ ነው። አንዳንዶቻችሁ ብዙዎቻችሁ እኮ ተሸፍናችሁ እንጂ የሆነ ነገራችሁ ቢገለጥ እኮ አቤት የእግዚአብሔር ጸጋ ከውስጣችሁ የሚወጣው ግን ተሸፍናችኋል፣ ተደብቃችኋል። ስለዚህ አቢጌልን እኮ ያወቅናት ችግር ሲፈጠር ነው። አንዳንድ ችግር እውነት ነው ሰዎችን ይገልጣል። Solution ሆኖ ሲወጡ፣ ለዛ ነገር መፍትሄ ሆኖ ሲወጡ። ዛሬ አንዳንድ ጊዜ ታውቃላችሁ፣ እስቲ ሚስቶቻችሁን አማክሯቸው። አንዳንድ ያልተጠበቀ wisdom ከውስጣቸው ታገኛላችሁ። ችግር ሲፈጠር እንዴት ላድርግ በሉ። ሄዳችሁ አለቃችሁን ከምታማክሩ፣ የሆነ ሰው እየሄዳችሁ ምን ላድርግ ከምትሉ ሚስቶቻችሁን ጠይቋቸው። በጣም wise ኦች ናቸው። ለሆነ ነገር መፍትሄ በማምጣት በጣም ይታወቃሉ። እኛ በቃ ያዘው አንድ ቦታ ከተከልን ከዛ ነገር አይናችን አንነቅልም። ሚስቶች ግን ዙሪያ ገብ ማየት ይችላሉ በቀላሉ። ምሳሌ ልስጣችሁ። Shop ስንሄድ፣ ገበያ ስንሄድ ብዙ ጊዜ ወንድሞች ካያችሁ ትዕግስት የላቸው። በቃ ወዲያው ወዲያው ገዝተን ነው የምንወጣው። በቃ ምንም አማራጭ የለንም። Price እንኳን አናይም። ይሄ price ኡን ይሄ ውድ ነው ይሄ ርካሽ አንልም። በቃ ተገኘ ፓስታ ከተገኘ ፓስታ፣ discount እኮ ይኖራል። የ1 ብር discount ያለው አጠገቡ ጋር ፓስታ አለ። እኛ ግን በቃ ቶሎ መሄድ ስለምንፈልግ ያገኘነውን ፓስታ በውድ ዋጋ ገዝተን፣ ሴቶች ግን እንትን ናቸው፣ wise ኦች ናቸው። ያያሉ፣ የትኛው ነው fair ይላል። አማርጠው ነው የሚያዩ። ምንም ነገር ወዲያው አይቆርጡ። ገባችሁ? አመዛዝነው ነው ከዚህና ከግራና ከቀኝ አይተው ነው ነገሮችን solution የሚሰጡት። እና አንዳንድ ጊዜ ወንድሞች በቃ ነገርን በራሳችሁ ከምትወስኑ ሚስቶቻችሁ ጋር አምጡት። የሚገርም wisdom ከውስጣችሁ ይወጣል። ያልጠበቃችሁት ነው። ውሳኔ ሳትወስኑ እነሱ ጋር አምጡት። አንዳንዴ ይደንቀኛል። አንዳንድ ነገር ላደርግ ያለውትን ሀሳብ እሷ ስትናገር ቀይረዋል። እውነቴ ነው። ብዙ የቀየርኳቸው ነገሮች አሉ። ምክንያቱም ከነሱ የሚወጣው wisdom በጣም የተለየ ነው። በኋላ ደግሞ ጥሩ ሆኖ አየዋል። ያ የተመከርኩት በእሷ የተነገረኝ ነገር ከእኔ የተሻለ ሀሳብ ሆኖ አገኘዋለሁ። እና በምትችሉት መጠን አንዳንድ ጊዜ wise ሰዎችን ሰጥቷችኋልና አስተውሉ ወንዶች፣ አጠገባችሁ ያሉ ሰዎች እነማን ናቸው ብሎ አማክሯቸው። ያልተጠበቀ ነገር ከውስጣቸው ታገኛላችሁ። እና አቢጌል አልኳችሁ እኮ በሰነፍ ናባል ቤቱ ስለነበረች ማንነቱ አልታወቀም። ስለ አቢጌል ያወቅነው እዚህ ጋር በተፈጠረ ችግር ነው። እና የሚገርም ነገር ነው። ከዛ በኋላ ናባል እንዳልኳችሁ በስንፍናው ዳዊትን አናዶታል። ዳዊትን በጣም ተናዶ ናባልን ሊያጠፋው መጣ። እኔ ይሄን ልላችሁ ፈልጌ ነው። ቅድም ያልኳችሁ ሴቶች wise ኦች ናቸው ያልኳችሁ ለዛ ነው። Please ባሎቻችሁ ሰነፍ ቢሆኑ፣ ክፉዎች ቢሆኑ አማራጩ እነሱን ጥሎ መሄድ አይደለም። አቢጌል ያ ሁሉ ነገር አድርጎ እንኳን ዳዊት ከአንተ ጋር ነው የሚሄደው አላለችው። ተመልሳ ወደ ባሏ ነው የሄደችው። ወደ ባሏ ተመልሳ ከዳዊት ጋር እኮ ተከትላ አልሄደችም። ተመልሳ ወደ ሰነፍ ባሏ ነው የመጣችው። ታውቃላችሁ፣ አስተዋይ ሰዎች ነገርን ቶሎ መለየት አይፈልጉም። Solution እስኪመጣ ይጠብቃሉ። ከእግዚአብሔር ዘንድ መፍትሄ እስኪመጣ ይጠብቃሉ። እዚህ ውስጥ የገባችሁ ሰዎች ምናልባት በተለያየ ችግር ውስጥ ያላችሁ፣ በቤተሰብ ውጥንቅጥ ውስጥ ያላችሁ፣ ቤተሰቦቻችሁ ውስጥ የማይፈታ ችግር የገጠማችሁ ሰዎች ትዕግስት ያስፈልጋችኋል። እግዚአብሔር solution ያመጣል። እግዚአብሔር ለሚታገሱ ሰዎች፣ እውነቴን ነው የምላችሁ፣ ለምትታገሱ ሚስቶች እግዚአብሔር ከሰማይ የሆነ solution ያመጣል። ይህንን advice እሰጣችኋለሁ። ስለዚህ አቢጌል ምንም እንኳን ባሏ ሰነፍ ቢሆንም፣ ናባል ክፉ ሰው ቢሆንም ጥላው አልሄደችም። ጥሎ መሄድ solution ስላልሆነ። የሚገርማችሁ ያ በቤተሰቡ ሊመጣ የነበረውን ውድቀት ነው የታደገችው ገብታ። እንዲህ አይነት ሚስቶች አሉ፣ አገር የሚያድኑ፣ ትውልድ የሚያድኑ፣ ጥፋት የሚያድኑ። እባካችሁ እህቶቼ ልምከራችሁ፣ እዚህ ጋር በንዴት ወይንም በብስጭት ምክንያት ልታድኑ ያለውን ነገር lose እንዳታደርጉ በዛው መክራችኋለሁ። ምክንያቱም እናንተ ብዙ ነገር ልታድኑ እግዚአብሔር የጠራችሁ ናችሁ፣ የመረጣችሁ ናችሁ። ለቤተሰብ ሰላም ለመሆን፣ ቤተሰብን እረፍት ለማሳረፍ፣ አገር ለማሳረፍ የተመረጣችሁ ናችሁና please ራሳችሁን undermine፣ በቃ ትንሽ አታርጉ። የማትጠቅሙ የማትረቡ አርጋችሁም አትቁጠሩ። አቢጌል ወጥታ ያንን ትልቁን ንጉሥ ዳዊትን ነው ከጥፋት ያዳነችው። እሱም ያለውን ትዝ ይላችኋል። ከጥፋት አዳንሽኝ፣ አንቺ አእምሮሽ በሳል ማለት። እንዲህ አላላትም፣ ባሏ አላላትም። ባሏ ብሏት አያውቅም። አእምሮሽ በሳል ብሏት አያውቅም። ለአቢጌል አእምሮሽ በሳል። አንዳንዴ እኮ ሚስቶቻችን የሚያደንቁ ሌሎች ናቸው። የሚያሳዝነው ይሄ ሚስቶቻችን የሚያደንቁ ሌሎች ናቸው። ማድነቅ ያለበት ናባል እንጂ ዳዊት አይደለም። ሚስትነቷ ለናባል እንጂ ለዳዊት አይደለም። በኋላ ነው ለዳዊት የሆነችው። ስለዚህ እቺ ሴት ሰምታው የማታውቀው ቋንቋ ነው። አድምጠው አታውቅም። እንዲህ አንቺ ቆንጆ ነሽ፣ አንቺ ውብ ነሽ፣ አእምሮሽ smart ነው ተብላ አታውቅም። ከሰነፍ ባል ጋር ነው የኖረችው። አንዳንድ ጊዜ ታውቃላችሁ ወንድሞች፣ ማስጠንቀቂያ ልንገራችሁ። ዛሬ ሚስቶቻችሁን የማታደንቁ ከሆነ ነገ አንዱ ሞጭላፋ በሞጭላፋ ቋንቋ ይዞባችሁ ይሄዳል። ብዙ ሰዎች በሞጭላፎች የተወሰዱት በሞጭላፋ አፋቸው። አንተ አንድ ቀን ሳታደንቃት ትውልና እሱ በተከሸነ ቃል በሚዲያ፣ በፌስቡክ፣ በቫይበር፣ በዋትስአፕ በለው በተለያየ ነገር የተከሸነ ቃል አንቺ እኮ ውብ ነሽ፣ አንቺ እኮ ጥርስሽ ያምራል፣ ላያገባት መከራዋን ያሳያታል። ልቧ ውልቅ ይላል። ከዛ በኋላ አንተን ጥላ ትሄዳለች። በኋላ ዋጋ ከምታለቅስ፣ ከምትንሰቀሰቅ፣ በኋላ ሚስቴ ጣለችኝ ከምትል አሁኑኑ አድንቃት። አንቺ ውብ ነሽ፣ አንቺ ቆንጆ ነሽ፣ አንቺ ታምሪያለሽ፣ አንቺ ከሴቶች የተለየሽ ነሽ በላት።
በኋላ እንዳትነፈረቅ፣ እኔንም አስታርቀኝ እንዳትል። ስለዚህ አሁን ማድረግ ያለብን፣ መክፈል ያለብን ዋጋ ክፈል። አትሞትም። ውብነሽ ማለት ዋጋ አስከፍል። እኔ ብያት አይደል ይላል። የሰርጉ ዕለት ያላትን ይጠቅስልሃል። I love you በላ ስትለው እኔ ምንድን ነው አንድ ብያት አይደል፣ የዓመት ነው አንዳንድ ሰው የሚለው፣ save አድርጊው ይላል። የዓመት ተናግሮ I love you ይልና የዓመት በቃ ዓመት ሙሉ እሱን እያወጣች እንድትጠቀምበት ምን አይከፈልበት በየቀኑ I love you ብትላል። እኔ በቀን ሶስት አራቴ ባለቤቴን በ I love you እላታለሁ። በደወልኩ ቁጥር I love you። Even እንኳን ደብዳቤ ጽፋለሁ። አንዳንድ ጊዜ እኔ ቀድሜ መተኛት ካለብኝ ለሆነ ምክንያት፣ አሁን አዳር አዳር አለ፣ አዳር ጸሎት ስላለ አዳር የማድር ቀን እሷ ከስራ እስክትመጣ አልጠብቃትም፣ እተኛለሁ። ስተኛ ግን እጽፍላታለሁ ደብዳቤ፣ I love you my wife እና ዛሬ የተኛሁት እንዲህ ያው ሌሊት ስለምነሳ እንዳታዝኝብኝ ብዬ ደብዳቤ ጽፌ ነው የምተኛው። በቃ that's it። ይገለኛል እንዲ አሁን ጽሁፍ ብጽፍ ምንድን ነው አልሞት። አንዳንድ ሰዎች simple እንኳን ነገር ማድረግ አይፈልግም። Simple, it's simple፣ ግን በጣም ቤትን የሚጠብቅና የሚያፈርስ። ስለዚህ እኔ ደብዳቤ ሳልጽፍ አልተኛም። አንድ ቀን ረስቼ ተኛው። እውነቴን ነው። አንድ ቀን ረስቼው በጣም ራሴን አሞኝ ምናምን ረስቼው መጥቼ ባለቤቴ ተናደደች። እውነቷን ነው። አየህ ያስለመድኳት። ሁሌ ሳልጽፍ አልተኛም። አንድ ቀን ግን በጣም ራሴን አሞኝ ረሳው። ረስቼ እንዴት እንደተቆጣችኝ ያውቃለሁ። ታውቃላችሁ፣ ጥሩ ነገር ሰዎችን ያነሳሳል፣ ለጥሩ ነገር ያነሳሳቸው። አንድ ቀን I love you የማትላት ሴት አንዱ አጭበርባሪ I love you ይላትና ልቧን ጥፍት ያደርገዋል። ስለዚህ ዳዊት ነው እቺን ሴት አስተዋይ፣ ልቧ ንጹህ፣ አእምሯ በሳል ያላት። ባሏ ግን ብሏት አያውቅም። ሰነፍ ነዋ። ሰነፍ ሰው እንዴት መልካም ነገር ይወጣዋል? እና አንዳንዴ ከስንፍና ውጡ ወንድሞች። አጠገባችሁ ያሉትን ሚስቶች appreciate አድርጓቸው። I love you በሏቸው። እናንተ ልዩ ናችሁ፣ ለእኔ የተሰጠሽኝ ስጦታ ነሽ በሏቸው። ይሄ ለእናንተ ጥቅም ነው። ነገ life ኣችሁ miserable እንዳይሆን፣ ነገ ዋጋ እንዳትከፍሉ ያደርጋችኋል። እኔ የማላደርገውን አልነግራችሁም። ባለቤቴን እወዳለሁ፣ እገልጥላታለሁ፣ I love you እላታለሁ። አንዳንድ ጊዜ እንደውም ልጆቼ ኧረ ያፍራሉ፣ እንዴት ፊት ለፊት አይሳምም? እኔ ከንፈሯን በደንብ አድርጌ ነው በልጆቼ ፊት የምስመው እና እላታለሁ። እና ምንድን ነው ይሄ እኔ ነውር ነው። አሁን አደባባይ ላይ አልስምም። አሁን church ላይ ሚስቴን ከንፈሯ ላይ አልስምም። ቤቴ ግን ልጆቼ እያዩ፣ ምክንያቱም ፍቅር እንዴት ያያሉ? እነሱስ ነገ ሚስታቸው እንዴት ይስማሉ? ዛሬ እኔም ባለቤቴን respect ማድረግ ካልቻልኩ እንዴት ነው ነገ እነሱ ሄደው ሌላውን አካል እንዲ respect አድርገው፣ ሚስቶቻቸውን respect አድርገው ሊያደርጉ የሚችሉት? የኔን ነው የሚያዩት። የኔን ኮፒ ናቸው። እኔ የማደርገውን ነው ነገ የሚያደርጉት። አይ ነው አንዳንዴ ያፍራሉ። እንዴ daddy ምናምን ፊት ለፊት አታርግ። ሴቷ ልጅ በተለይ ትሮጣለች እና ትሩጥ እሷ እንደፈለጋት። እኔ ግን ለሚስቴ ማድረግ ያለብኝን ማድረግ አለብኝ። ስለዚህ ይሄ ነው ትዳራችንን keep የሚያደርገው። አለበለዛ እኛው ላይ ጣጣ እንዳናመጣ ወንድሞች፣ በኋላ ደግሞ ዘፈን እንዳንዘፍን ተለየሽኝ እያልን ማለት ነው። መዝሙር ትተን ምንም ተለየሽኝ የሚል እንትን ስለሌለ፣ መዝሙር ስለሌለ ወደ ዘፈኑ እንዳትሄዱ፣ ተለየሽኝ የሚል ዘፈን ካለ ማለት ነው። እሱን ለመስማት ማለት ነው። ስለዚህ በምትችሉት መጠን አሁኑኑ መጠንቀቅ ያለባችሁ ነገር ተጠንቀቁ። በኋላ ከማልቀስ አስቀድሞ ምንድነው ቀድሞ ነው እንጂ መጥኖ መደቆስ በኋላ ምን ያደርጋል ድስት ጥዶ ማልቀስ ይባላል። እና መጀመሪያ ነው መጥኖ መደቆስ፣ በኋላ ድስት ጥዶ ማልቀስ ዋጋ የለውም ነው የሚባለው። እና please ዋጋ ለሌለው በኋላ ዋጋ ከከፈልን በኋላ፣ ነገሮች ከተበላሹ በኋላ እንዳንነቃ ጥሩ ማስጠንቀቂያ ነው ብዬ አምናለሁ። ስለዚህ አቢጌልም ዳዊት ነው ያደነቃት እና አደነቃት። አንቺ bright ነሽ፣ አእምሮሽ በቃ እኔ ያኔ ነው አቢጌል በዳዊት የተነደፈችው ብያለሁ፣ የተወሰደችው ያኔ ነው ብዬ አምናለሁ። እና ያው እግዚአብሔርን በሰዓቱ ናባልን ይሄ ሰነፉን ገደለው ይላል፣ ሞተ ይላል። አያችሁ እቺ ሴት ብዙ ነገር አዳነች። ያ ሰውዬ በሰዓቱ ምን ልላችሁ ፈልጌ ነው፣ ባላችሁን ይገለዋል ማለት ሳይሆን አደራችሁን እህቶች፣ መቼም ይህን ስብከት ሰምታችሁ ለባሎቻችሁ ሞት እንዳትጸልዩ። ምክንያቱም እግዚአብሔር ነው የወሰደው፣ በራሱ ጊዜ አነሳው፣ ለእሷ መልሶ ከዳዊት ጋር፣ ከዛ አስተዋይ ጋር፣ ከሚያደንቃት ጋር፣ ትክክለኛ fit ከምታደርገው ሰው ጋር አደረጋት። ስለዚህ ዛሬም አንድ ነገር የምነግራችሁ ነገር እግዚአብሔር መልካም ነው እና በራሳችሁ ጥፋት ምንም ነገር እንዳይሆን ተጠንቀቁ። ወዳችኋለሁ፣ አከብራችኋለሁ። መልካም ቀን ብያለሁ። መቼም እግዚአብሔር ይርዳን፣ እግዚአብሔር ያግዘን፣ ከእንዲህ አይነት ጥፋት እውነት እግዚአብሔር ይገላግለን። ምናልባት ጥያቄ ያላችሁ ሰዎች ካላችሁ አንድ ሁለት ጥያቄ መቀበል እችላለሁ። ሁለት ጥያቄ። ትምህርቴን ጨርሻለሁ። ይሄንን ትምህርት በልቦናችን ያሳድርልን። ወዳችኋለሁ፣ አከብራችኋለሁ። ስለዚህ የምትመች ረዳት እንፍጠርለት። ስለዚህ የምትመች ረዳት እግዚአብሔር ሰጥቶናል። ያልሰጣችሁ ደግሞ ሰዎች ይሰጣችኋል አምናለሁ። እግዚአብሔር መልካም ነገር ያድርግ። ያላገባችሁ እንድታገቡ ጸሎቴ ነው። እንደገና እጮኛ ያልያዛችሁ እጮኛ እንድትይዙ፣ እንደገና ደግሞ የተጋባችሁ ልጅ እንድትወልዱ፣ ልጅ የወለዳችሁ የልጅ ልጅ እንድታዩ። ኢየሱስ ጌታ ነው። እኔ አሁን እሺ፣ አንዳንዶች የሚጽፉት ያስቃል። ያው ከተሳዳቢዎቹ በስተቀር አንዳንድ ሰዎች የሚጽፉትን እያየው ነው። እና ተባረኩልኝ፣ bless you። እሺ፣ እንግዲህ ተባረኩልኝ። ያው ሮብ ሮብ በዩቲዩብ ጸሎት አለን። ዩቲዩብ ላይ ሮብ ሮብ ጸሎት አለን። ሮብ ሮብ መግባት የምትፈልጉ ተክሉ ተመስገን በሚለው ስገባ እንትን አደርግላችኋለሁ፣ መልእክት ተውላችኋለሁ። ስለዚህ ያኔ ገብታችሁ መከታተል ትችላላችሁ። በዚህ አይነት ዙሪያ ላይ፣ በጋብቻ፣ በማግባት፣ በእጮኝነት ዙሪያ ላይ ለተወሰኑ ጊዜያቶች ሰኞ ሰኞ እንዲህ አይነት ትምህርቶችን አስተምራለሁ። ከልምዴም ከማየውም ከተለያዩ ነገሮች ተነስቼ አንዳንድ ምክሮችን እመክራችኋለሁ። የእኔ ቢጤውን ምክር ብትሰሙ ጥሩ ነው። ከ40 ዘልያለሁ። I think የሚያዋጣ ምክር ነው የምመክራችሁ። ወጠጤም አይደለሁም። ከወጣትነቱም አልፌያለሁ። ጎልማሳ ደረጃ ነኝ። ካየሁት የ15 ዓመት ልጅም ልጅ አለኝ። አሁን ከትንሽ ጊዜ በኋላ for sure ያገባልኛል። ከዛ የልጅ ልጅማ ያለው ቀላል ሰው አታርጉኝ። ስለዚህ ከኔ ካገኘሁት ልምድ ሰኞ ሰኞ፣ ሰኞ ሰኞ ማለት ነው። እስክጨርስ ይሄንን ሀሳብ እንዲህ አይነት ምክር እቀጥላለሁ። ሰኞ ሰኞ ሁሌ ጠብቁኝ። ሮብ ግን ዩቲዩብ ላይ የጾም ጸሎት ጊዜ አለን። ስለዚህ እሺ ላንብበው። ተክሉ ሽማግሌ ለካ። አንዳንድ ሰው የሚጽፈው ያስቀኛል። እና anyway እሺ፣ ወደ 39 ዓመቱ ነው። እድሜ ለአረብ ሀገር። አይ no, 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 no፣ አይዞሽ፣ ምንም 39ም ይሁን 50ም ይሁን እግዚአብሔር ይችላል። እና ዛሬ ወስኝ። 39 ዓመቴ ነው ነው የምትለኝ፣ ምንም ችግር የለውም። እግዚአብሔር በምንም ሰዓት ምንም ማድረግ ይችላል። ቅድም ነገርኩሽ። ስለዚህ late አትሁኚ፣ ዛሬውን ወስኚ፣ እግዚአብሔር ደግሞ ይረዳሻል። እሺ፣ እሺ። ስለዚህ ተባረኩልኝ፣ ወዳችኋለሁ። እና 39 ዓመቴ ነው፣ አረብ ሀገር ነው ያለሁት ነው የምትለው። 50ም ይሁን 60፣ ሳራ በስንት ዓመቷ ነው የወለደችው? እና አብርሃምስ በስንት ዓመቱ ነው? ስለዚህ late አይደለሽም። ስለዚህ እግዚአብሔር ይችላል፣ አቅም አለው። እኔ በዛው አንድ ምክር ልምከራችሁ፣ አንድ ምክር ልምከራችሁ። ይሄን ሳልመክራችሁ አልወጣም። በተለይ ልጅ የወለዳችሁ፣ ልጅ ወልዳችሁ ማግባት የምትፈልጉ ሰዎች ምክሬ ይሄ ነው። በጣም ከልምድም ብዙ ቦታ ካየሁትም አንድ ነገር ልምከራችሁ። ልጅ የወለዳችሁ ግን ያላገባችሁ ማግባት የምትፈልጉ በምትችሉት መጠን ልጅ ያለው አግቡ። ልጅ ያለው አግቡ። በጣም ይሄ advice ነው። ሁሌ አይደለም እላችሁ፣ አንዳንድ ጊዜ ተጽዕኖ ስላለው ከቻላችሁ ልጅ ያለው አግቡ። ምክንያቱም ነገ abuse እንዳያረጋችሁ፣ አንቺማ ልጅ አለሽ እኮ ደግሞ ምናምን ብሎ እንዳይንቃችሁ፣ እሱም ልጅ ያለው ቢሆን ጥሩ ነው። ልጅ ያለው ካልሆነ ደግሞ በምትችሉት መጠን እድሜያችሁ ጋር የሚደርስ፣ ምክንያቱም ከገንዘባችሁ ካላችሁ ነገር የተነሳ ያገባችሁና ነገ ጥሏችሁ ይሄዳል። ስለዚህ አንደኛ ያገባችሁ ሰዎች ምርጫችሁ ማለት አግብታችሁ ከዚህ በፊት ወልዳችሁ በሆነ ምክንያት የተለያያችሁ ሰዎች ልታገቡ ከፈለጋችሁ please take care። አንደኛ ከእድሜያችሁ ያነሰ ሰው አታግቡ። አሜሪካ ነው ያላችሁት፣ I know ማንም ሰው እሺ ይላችኋል። ካናዳ ካላችሁ፣ አሜሪካ፣ አውሮፓ ካላችሁ እዛ ወጠጤው የ20 ዓመቱም ልጅ እሺ ይላችኋል። እና ስለዚህ በምትችሉት መጠን እንዲህ አይነት ሁኔታ ውስጥ ያላችሁ ሰዎች በምትችሉ ኢትዮጵያም ሂዱ አግቡ፣ እዚህም ሁኑ አግቡ። አንደኛ ልጅ ያለው ፈልጉ። ሁለተኛ ደግሞ ከእናንተ እድሜ ተመጣጣኝ የሆነ እድሜ ያለውን ሰው አግቡ። ስለዚህ በጣም ይሄ በጣም ወሳኝ ነገር ነው። እና ልጅም የሌለው ከሆነ ደግሞ እንዳልኳችሁ አንደኛ በእድሜው የተመጣጣኝ አግቡ። መልክ አትምረጡ። ሞዴሊስት አምጥታችሁ እንትን እንዳትሆኑ፣ ስትላላጡ እንዳታድሩ። በምትችሉት መጠን ከራሳችሁ ጋር የሚመጥን፣ ከራሳችሁ ጋር የሚሄድ ሰው ለማግባት ሞክሩ። ምክንያቱም ብዙ ፍቺዎችን ስለማይ ነው፣ እንደ አገልጋይ የማያቸው ማአት ነገሮች ስላሉ ይመጡና በ2 ወር ይለያያሉ። ለምን? እሷ ልጅ አላት፣ እዚህ የምታመጣው ወጣት ወጠምሻ የሆነ ጎረምሳ ታመጣለች። እሱ ደግሞ ዘሎ አልጨረሰም፣ ጥሏት ይሄዳል። ስለዚህ እንዲህ አይነት ነገር እንዳይፈጠር በምትችሉት መጠን የምታገቡት ሰው ከእናንተ ጋር balance የሆነ እድሜ ያለው ሰው ቢሆን ጥሩ ነው ብዬ አስባለሁ። እና አንዳንድ ሰዎች እንዲህ አይነት ችግር ውስጥ የወደቁ ስላሉ ማለት ነው። ሌላው የምመክራችሁ ምክር ምንድን ነው? ይሄን ያህል ትዕግስት አይኖረንም ለምትሉ ሰዎች፣ አሁን ቅድም የመከርኳችሁ ትዕግስት በጣም ከባድ ነው ለምትሉ ሰዎች፣ አዎ የምመክራችሁ ምክር ከባድ ነው። ምንም ቀላል ነው ብዬ አይደለም፣ ግን ለእግዚአብሔር የሚሳነው ነገር የለም እና ጸልዩ። ለባሌ እንዲህ እንድሆንለት እግዚአብሔር እርዳኝ ካላችሁ አትጠራጠሩ። እግዚአብሔር አቅምን ይሰጣችኋል፣ ጉልበት ይሰጣችኋል፣ ጸጋው ይረዳችኋል። እና አምናለሁ አቢጌልን የረዳ፣ ከዛ ሰነፍ ሰው ጋር እንድትኖር ያደረጋት ያቺ wise ሴት ለእናንተም ይሄንን ነገር እንድታደርጉ ይረዳችኋል ብዬ አስባለሁ። እና ተባረኩልኝ። እግዚአብሔር ወንድም አለው። አንዳንዶቻችሁ ታስቁኛላችሁ እና ሰው የለውም እንትን ወንድ የለም የምትሉ አላችሁ። ወንድም አለ፣ ሴትም አለ። አደራችሁን። ስለዚህ ወንድም አለ፣ ሴትም አለ። ወንድ ሁሉ ሚስት ባል አይደለም፣ ሴት ሁሉ ሚስት አይደለችም። ግን ሚስት የምትሰራው ከሴት ውስጥ ነው፣ ባል የሚሰራው ከወንድ ውስጥ ነው። ስለዚህ ወንድን ማጥፋት አይቻልም ባል ለማግኘት፣ ሴትን ማጥፋት አይቻልም ሚስት ለማግኘት። ስለዚህ ሚስትም ያለችው ሴት ውስጥ ነው፣ ባልም ያለው ወንድ ውስጥ ነው። ስለዚህ እኛ ያንን ሰው ማውጣት ግን እንችላለን። ለባል የሚሆን ወንድ ማውጣት እንችላለን። ለሚስት የምትሆን ሴት ማውጣት ከሴት ውስጥ ማውጣት እንችላለን። ስለዚህ ጥያቄ አለኝ የሚል ሰው አለ። ጥያቄ ካላችሁ ጠይቁኝ። ጥያቄ ካላችሁ ጠይቁኝ። ጥያቄ ካላችሁ ጠይቁኝ። እሺ፣ ጥሩ ሚስት ሰጠኝ ይላል አንድ ሰው። ጌታ ጥሩ ሚስት ሰጠኝ። አሜን አሜን። እንኳን ሰጠህ ይስጥህ። እንዴ እሱ አይደል የሚፈለገው? በቃ ተክልሻ ሽማግሌ ትሆነኛለህ። ኧረ በደንብ፣ ኧረ ሽማግሌ ተገኝቶ ላኪኝ ብቻ። አንቺ በስልክም ይሁን በፌስቡክም ሽማግሌ ሆኜ እቀርብልሻለሁ። አንቺ ብቻ አግቢልኝ። እሺ። እሺ። ጥያቄ ብሎኝ ነበር። ተክልሻ ሽማግሌ ሆነኝ እያልኩ ነበር። አዎ እሆናለሁ እኮ አልኩኝ እኮ። ጌዲዮን ነው፣ ጌዲዮን እሆንልሃለሁ። ምን ችግር አለ? ለአንተ ያልሆንኩኝ ለማን እሆናለሁ? እና ንገረኝ ብቻ ማን እንደሆነች። ስለዚህ እሆንልሃለሁ ወንድምዬ፣ I love you፣ እሆንሃለሁ። አግባልኝ ብቻ። እሺ፣ ሌላው መፋታት ይፈቀዳል ወይ? ኧረ መፋታት አይፈቀድም። መፋታት ይፈቀዳል ወይ? ተመስገን ላለኝ አይፈቀድም። ግን ፍቺ የሚፈጠርባቸው ትክክለኛ መንገዶች ግን አሉ። ማለት አንድ ሴት ስትሞት ወይ ባሏ ሲሞት፣ ሁለተኛ ደግሞ መጽሐፍ ቅዱስ የሚያዛቸው አለ። በዝሙት መልክ፣ በዝሙት ጠንቅ ባልየው ከዘሞተ፣ ሚስትየው ዝሙት ከሰራች እና ሌሎች ደግሞ አሉ፣ ሌላ ተዛማጅ ወደፊት እሱን እሱን እናያለን። ግን ፍቺ definitely አይፈቀድም። ግን እንዳልኳችሁ የሚፈቀድባቸው ምክንያቶች አሉ። አሁን በነገርኳችሁ ምክንያት እሱ ሰፊ ትምህርት ይፈልጋል። ወደፊት እነግራችኋለሁ። ሰው ሳያገባ ይላል። አዎ፣ ጳውሎስ ያግባ ደግሞ አያግባ ይልና ያግባ ይላል እና በዝሙት ጠንቅ የሚታለል ከሆነ፣ እንትን ልቡ ወደ ዝሙት የሚገፋፋው ከሆነ ያግባ ይላል። አያግባ ያለበት ምክንያት ደግሞ እንደ አገልጋይ ዝም ብሎ ሚስቱ ጋር የማይውል ከሆነ፣ በቃ ሁሌ ውጭ የሚውል ከሆነ እና አገልግሎት አገልግሎት እያለ 24 hour ውጭ ከሆነ ባያገባ ይሻላል። ምክንያቱም ይሄ ሰው አግብቶ ከሚስቱ ጋር ካልኖረ ምንድን ነው የሚሰራው? አንዳንድ ሰው እንደዛ ነው። ያገባና 7 ወር 8 ወር አሜሪካ ሄዶ ይቀራል እና እቺ ሴት ምን ትሁን? እና ሴትዮዋንም ችግር ውስጥ ነው የሚከታትና እስቲ ቆይ ይሄኛው ጥያቄ እና ቢቻል ካገባችሁ በኋላ ግን አብራችሁ ኑሩ። ይሄ ነው። ቆይ እዚህ ጋር ስላየው ነው ጥያቄ። አይዞ ጌታ መልካም ነው፣ እንጸልያለን። የመስዋዕቱን በግ እግዚአብሔር ያዘጋጃል። አሜን። ጥያቄ መስሎኝ ነው። እሺ ይሄ ነው የሚያስፈልገው፣ እሱ ነው አሁን የነገርኳችሁ ማለት ነው። Anyway ሌሎች እንትኖች ካሉ፣ ሌላው አንድ ነገር የምነግራችሁ፣ ለምሳሌ ያህል የኤድስ በሽተኞች ካላችሁ፣ በኤድስ የምትታመሙ ሰዎች ካላችሁ፣ አስታውሳለሁ አንድ ሰው እዚህ ኤድመንተን ካናዳ ውስጥ ያለ ሰው special case በኤድስ በሽታ የተያዝኩ ነኝ፣ ስለዚህ ማግባት እፈልጋለሁ፣ የኔ አይነት ሴት ካለች አስተዋውቀኝ ብሎኝ አስታውሳለሁ። አስተዋውቀኝ እንዳለኝ። እንዲህ አይነት case ያለባችሁ ሰዎች ምናልባት እኔን አውሩኝ። Physically ም ባይኖር በስልክ እናወራለን። እኔ እንዲህ አይነት case አለኝ ካላችሁ እንዲህ አይነት case ካለበት ሰው ጋራ ማገናኘት ይቻላል። ምክንያቱም ጥሩ ነው እንዲህ አይነት case ያለበት ሌላም ሰው ከሚበክልና ያ በሽታ ሌላው ላይ ከሚገባ እንዲህ አይነት case ያላችሁ እርስ በርስ ብትጋቡ ጥሩ ነው። እንዲህ አይነት case ያላችሁ ደግሞ እንትናችሁ ሳትገልጡ በድምፅ ወደፊት እስቲ ሞክራለሁ፣ በስልክ በምናምን ያላችሁበት ሁኔታ ነግራችሁ እንደዛ አይነት ሰው ካለ እንትን ከሆናችሁ በዚህ case ላይ ያላችሁ ሰዎች ነገሮችን ለመፍታት እንሞክራለን። ጌታ ይረዳናል። እና አንድ ሰው እንደዚህ ስለጠየቀኝ ነው። እኔ ኤድስ በሽተኛ ነኝ፣ እዚህ ካናዳ ነው ያለው፣ ግን እንደኔው አይነት በሽታ ያለባት ሴት ካለች ማግባት እፈልጋለሁ ብሎኝ ብዙ ጊዜ ነው ከጠየቀኝ፣ በጣም ሩቅ ጊዜ ነው። አሁን I think 4 ወር 3 ወር አካባቢ ይሆናል። ስለዚህ እንዲህ አይነት case ያለባችሁ ሰዎች ብታናግሩኝ እንዲህ አይነቱን ነገር እንትን ልል እችላለሁ። Solution ለማምጣት እንሞክራለን። እሺ okay፣ አሜን። ዘመናችሁ እናንተም ይለምልም። አሜን አሜን። ተባረኩልኝ። እንግዲህ I think ጌታ ይፈውሳል እኮ። አዎ ምንም ችግር የለውም። አሁን ከኤድስ በሽታም ይፈወሳል፣ ምንም ጥያቄ የለውም። ካልተፈወስንም እርስ በርስ መጋባቱ ጥሩ ነው ነው። ሁሉም ይፈወሳል አይደለም። ኤድስ ያለው በሽታ ሁሉ ይፈወሳል ብላችሁ ታስባላችሁ? Church ውስጥ ነው። እግዚአብሔር የፈለገው ሊፈውስ ይችላል። እሱ ጥያቄ የለኝም። ግን ያልተፈወሱ በጣም ብዙ ሺዎች አሉ እና እነሱስ ቢሆኑ ምን ያድርጉ የሚለውን እርስ በርሳቸው ቢጋቡ ጥሩ ነው ብዬ አስባለሁ። Okay። Yeah፣ እግዚአብሔር ይረዳችኋል፣ ታማኝ ሰው ይሰጣችኋል። እንዳልኳችሁ ጸልዩ። በጸሎት እንዲህ አይነቱ ሰዎችን ማግኘት ይቻላል። ሌላ እንግዲህ ተባረኩልኝ። እኔ ጥያቄ አለኝ፣ ጥያቄ አለኝ እያላችሁ ነው። እኔ ማነኝ? ጥያቄ አለኝ በማንነትሽ ላይ ነው። ጥያቄውን ጠይቅኝ። ጥያቄ እያነበብኩ ነው። ለዛ ነው አሁን እየቆየሁት እኮ፣ እየቆየ ያለው የእናንተ ጥያቄ ለማንበብ ነው። ጥያቄ አለኝ እያላችሁ ግን ጥያቄ አላይም። ስለዚህ የተወሰኑ ሁለት ጥያቄዎች ብቻ ነው ያገኘሁት። እሺ፣ okay። ከሃዲ ብቻ ነው ያለው። እኛ እንዲህ በሉ፣ ይኸውላችሁ አንዳንድ ጊዜ እናንተ የምትሉትን ነገር እኔስ ምንድን ነው ያጎደልኩት በሉ። እኔ የምመክራችሁ ምንድን ነው፣ ሁል ጊዜ ሰው ላይ እንትን ከማለት ከመኮነን እናንተም ጋር ምን አለ፣ ችግር ምን አለ እና የእናንተን ችግር ፍቱ፣ ሌላውን ችግር ደግሞ ጌታ ይፈታል። Okay። ስለዚህ I think ይሄን ያህል ካልኩኝ ይበቃኛል። ሮብ እንገናኝ። ሮብ በዩቲዩብ ላይ መግባት የምትፈልጉ ሰዎች ካላችሁ ስሜ ተክሉ ተመስገን፣ Evangelist ተክሉ ተመስገን በሚል አግኙኝ። Subscribe ማድረግ ትችላላችሁ ዩቲዩብ account ኤን። ስለዚህ አንዳንድ እዚህ ላይ okay፣ ምን ላርግ? Okay፣ ኦርቶዶክስ ጓደኛ አለኝ ምን ላርግ ይላል። ኦርቶዶክስ ጓደኛ ከሆነ ተዩ። ኦርቶዶክስ ጓደኛ ከሆነ ተዩ። ካገባሹ ግን እንዳትፈቺው። ካገባሹ አብረሹ መሆን ከጀመርሽ፣ ማግባት ማለት አብረሹ ከተኛሽ፣ አብረሹ መኖር ከጀመርሽ ግን አትፍቺው። ዝሙት ከሰራችሁ ማለት ነው። አብራችሁ ከተኛችሁ መፍታት የለብሽ፣ ማግባት አለብሽ። ግን ገና በጓደኝነት በእጮኝነት ደረጃ ከሆነ ግን ብትተዩ ጥሩ። በሁለት ምክንያት፣ አንደኛ ምንም አትስማሙ፣ ልትስማሙ አትችሉም። ሁለተኛ ደግሞ የሚያምን ከማያምን ጋር ምን ህብረት አለው ይላል። ስለዚህ እሱ እምነቱ ሌላ ነው፣ የአንቺ እምነት ሌላ ነው። እምነታችሁ ይለያያል። እሱም ኦርቶዶክስ እምነት ነው ልክ የሚለው፣ አንቺም የፕሮቴስታንት እምነት ልክ ነው የምትዩ። ስለዚህ ኦርቶዶክስ ኦርቶዶክሱን ያግባ፣ ፕሮቴስታንቱ ፕሮቴስታንቱን ያግባ። ካገባችሁ ግን መፋታት አይቻልም። አጭር መልስ። እሺ፣ የሚቀጥለው ጊዜ ሌላው እናያለን። ጓደኛሽ ከሆነ ተዩ። አዎ ጓደኛዬ ነው ያልሽኝ፣ እኔ ማነኝ የሚለው ጓደኛሽ ከሆነ ግን ተዩ። እግዚአብሔር ለአንቺ የሆነ ሰው ይሰጥሻል። Yeah፣ ስለዚህ እሱን ነው የምመክረው። በተረፈ ሌላ ጊዜ ሰፋ ያሉ ነገሮችን እናያለን። ጥያቄና መልስ ይኖረናል። ሰኞ ሰኞ እንግዲህ በዚህ ጉዳይ ላይ እናወራለን። ብቅ እያልን አንዳንድ issue ዎችን እያመጣሁላችሁ የምትጠይቁኝ ጥያቄ ትጠይቁኛላችሁ። ጌዲዮን ወጥ ረገጥክ አለኝ። አታግባ ስላልኩ ነው። አይ ማግባት ክልክል ነው። Anyway ኦርቶዶክስም anyway ፕሮቴስታንት እንድታገቡ አይፈቅድም። ይሄንን ማወቅ አለባችሁ። ኦርቶዶክስ ራሱ ፕሮቴስታንት እንድታገቡ አይፈቅድም። ምንም ጥያቄ የለውም። አይፈቅዱም። ምክንያቱም የእኛ እምነትና የእነሱ እምነት አንድ ስላልሆነ ማለት ነው። እኛም እንደ ፕሮቴስታንት እምነት ኦርቶዶክስና ባይጋቡ ይመረጣል። ምክንያቱም በብዙ ምክንያት፣ ብዙ ምክንያቶች አሉ። አንደኛው እምነታችን የተለያየ ስለሆነ፣ ስለዚህ ኦርቶዶክስም ኦርቶዶክስ አግቡ፣ ምን አስጨነቃችሁ እናንተ? እኛ ጋር ምን ያመጣችኋል? ፕሮቴስታንቱም ኦርቶዶክስ ጋር ምን ያስኬዳችኋል? ስለዚህ እዛው ራሳችሁ ጨርሱ። Yeah፣ ኦርቶዶክስ አልኩ እኮ አልሰማኝም። ኦርቶዶክስ አያምንም አይደለም፣ የራሱ እምነት አለው ነው ያልኩ። የራሱ እምነት አለው፣ ፕሮቴስታንቱም የራሱ እምነት አለው። እናንተ የምታምኑት እምነት አላችሁ፣ እኛ የምናምነው አሁን ስለ እሱ ስለማላወራ ነው፣ ስለ ጋብቻ ስለሆነ። ስለዚህ እናንተ በምታምኑት እምነት ልክ ነን፣ የእኛ ነው እምነት ልክ፣ እኛ ማግባት ያለብን የራሳችን ነው እያላችሁ ነው። እኛ ደግሞ አይ no፣ የእኛ እምነት ነው ልክ፣ ከእኛ እምነት ጋር ሌላው አይጋባ። አሁን ይሄ እንትን ስላልሆነ ነው፣ ስብከት ስላልሆነ፣ ማለት የእግዚአብሔር ቃል እያካፈልኳችሁ ስላልሆነ፣ ስለ ትዳር ስለሆነ በዚህ ተረዱ። ስለዚህ ኦርቶዶክሱም ኦርቶዶክስ ያግባ፣ ሙስሊሙ ሙስሊሙ ያግባ፣ ፕሮቴስታንቱ ፕሮቴስታንት ያግባ። አጭር። እሺ፣ እግዚአብሔር ባርካችሁ። የገባችሁ ኦርቶዶክሳውያን ካላችሁ ምናልባት በዚህ ነገር offend ካረኳችሁ ያልኩትን አሁን ያልኩትን፣ ስለዚህ ጠይቅ፣ እሺ ጠይቁኝ። እግዚአብሔር እረኛዬ ነው page። Okay ጠይቀኝ ልስማ። እቺን ጥያቄ መልሼ እወጣለሁ። እሺ።
Yeah፣ እስቲ ጥያቄውን ላንብበውና ልውጣ። አንድ ሰው ጥያቄ አለኝ ስላለኝ ነው። ጥያቄውን ልስማ። አማኝ ካልሆነ ጋር እኮ፣ አማኝ ካልሆነ ምልህ የእኛ እምነት ማለት ነው። የፕሮቴስታንት እምነት ካልሆነ ሰው፣ የእኛ አመለካከት የእኛን እምነት ከማይከተል ነው ያልኩት። ግን ከተጋቡ አልኩ፣ ከተጋቡ መኖር ይችላሉ፣ መፋታት አይችሉም። ግን ካልተጋቡ፣ ኦርቶዶክስ እና ፕሮቴስታንት ጓደኛሞች ከሆኑ ግን አብረው መሆን የለባቸውም። ኦርቶዶክሱ ኦርቶዶክስ ያግባ፣ ፕሮቴስታንቱም ፕሮቴስታንት ያግባ። እሺ፣ ይሄንን ነው። ስለዚህ አሁን የማንንም ሃይማኖት እየነቀፍኩ አይደለም። ተባረኩልኝ። እሺ፣ ሌላ የለም። Okay፣ ተባረኩልኝ። ጨርሻለሁ። ጥያቄውን እየጠበቅኩ ነበር። እንግዲህ የሚቀጥለው ሰኞ እንቀጥላለን። አንዳንድ ጥያቄዎችም ካሏችሁ በጥያቄዎቻችሁ ላይ እንነጋገራለን ማለት ነው። መልካም ቀን፣ ወዳችኋለሁ። ይህንን መልእክት share አድርጉ፣ ሰዎች እንዲደርሳቸው አድርጉ። የገባችሁ page ኦች ላይ የተለያየ ቦታ ላይ share እንድታደርጉ በዛው ጋብዛችኋለሁ። እንዳልኳችሁ ሮብ የጾም ጸሎት ጊዜ አለን። የጾም ጸሎት ጊዜ አለን። ስለ ጌዲዮን እናወራለን። ስለሌላው ስለ እግዚአብሔር ቃል ወደፊት እናወራለን። ተባረክልኝ። አንተም ቁጭ ብለህ ስለሰማሃን በእውነት እግዚአብሔር ያክብርልኝ። እንደምወድህ እንደማከብርህ ተረዳልኝ። በተረፈ ሮብ ተክሉ፣ Evangelist ተክሉ ተመስገን በሚል ገብታችሁ YouTube account አለኝ። Subscribe ያላረጋችሁ ቶሎ መልእክቱ ወደ እናንተ እንዲመጣላችሁ subscribe አድርጉ። ሮብ እንገናኛለን YouTube ላይ። ምናልባት Friday ደግሞ እዚህ ፌስቡክ ላይ ያገኛችኋለሁ። መልካም ቀን ብያለሁ። Bye። በተመሳሳይ ሰዓት ሮብ፣ በተመሳሳይ ሰዓት ዛሬ በገባሁበት ሰዓት ነው YouTube የምገባው ማለት ነው። መልካም ቀን፣ bye።